እግዚአብሔር የአምላካችን ስም የተባረከና የተመሰገነ ይሁን። ወንድሞች እና እህቶች እንደምን ዋላችሁ? በጌታ በኢየሱስ ስም እንደገና ሰላም እላችኋለሁ። ጌታ ረድቶን በእግዚአብሔር ምሕረት ተጠብቀን ለዚህ ሰዓት ደርሰናል። የረዳን የጠበቀን ልዑል አምላካችን እግዚአብሔር ስሙ የተባረከ ይሁን። እኔም እናንተም ዛሬም ከእግዚአብሔር ምሕረት የተነሳ በሕይወት አለን፣ ገናም እንኖራለን። የምንኖረው ከእግዚአብሔር ምሕረት የተነሳ ብቃታችን አይደለም፣ ከችሎታችን አይደለም፣ ከኛ የሆነ የሚቆጠር ነገር የለም። ከእግዚአብሔር የሆነ ነገር ግን አለ። በእግዚአብሔር ምሕረት ነው ያለሁት የምንል ጌታ ሆይ ተመስገን ልንለው ይገባል። ምሕረት ነው ያለነው፣ በእግዚአብሔር ቸርነት ነው፣ በእግዚአብሔር ጸጋ ነው ያለነው። ሁሉ ተዘግቷል፣ ሁሉ ያስፈራራል፣ ሁሉ የሚዝት ነው። በሚዝተው በሚያስፈራራው ግራ በሚያጋባው ነገር ውስጥ ግን ዛሬም ጌታ በሕይወት አኑሮናል። ስሙ የተባረከ የተመሰገነ ይሁን። የነገን ተስፋችን የነገም አለኝታችን ነገም አለልኝ የምንለው ትላንት እንዳየነው እንደ እግዚአብሔር ቃል ነገም ቢሆን ታመንኩብህ፣ አድነኝ፣ ፈጥነህ ድረስልኝ አምላካችንን እግዚአብሔርን ነው። ልጁን በመስጠት የወደደንን ንጉስ ነው ተስፋ የምናደርገው። ንጉሱ ከኛ ጋር ከሆነ ሁሉን ማለፍ እንችላለን። ልዑል እግዚአብሔር ከኔና ከእናንተ ጋር ከሆነ ሁሉን ማለፍ እንችላለን። ለዚህ ነው እግዚአብሔር ቃል ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። እግዚአብሔር ከኛ ጋር የማናልፈው ምን አለ ማለት ነው። ምን አለ የማናልፈው? የሚያስፈራራን፣ የሚዝትብን፣ ድል ሊያደርግ ይችል ምን አለ እኛ ጋር ከሆነ? ወገኖቼ ሰው በዚህ ጊዜ መፈለግ ያለበት የጊዜው መልእክት ምንድን ነው ብላችሁ ብትሉ የጊዜው መልእክት ሰው የእግዚአብሔርን ፊት ሊፈልግ የሚገባበት ነው። ይሄ ጊዜ እግዚአብሔር ያልተፈለገ፣ ይሄ በዚህ ጊዜ ላይ ሰው እግዚአብሔርን ለመፈለግ ያልተጋ ሌላ ጊዜ ፈጽሞ ሊተጋ አይችልም። ሌላ የንስሐ ዕድል ሊያገኝ አይችልም። ጊዜ ሰው በተጨነቀ ጊዜ፣ ሰው ከሰው መፍትሄ በጠፋ ጊዜ፣ ሰው ከሰው መድኃኒት በጠፋ ጊዜ አምላኩን እግዚአብሔርን መመልከት ካልቻለ መቼ ነው የሚያየው? መቼ ነው የእግዚአብሔርን ፊት መፈለግ የሚችለውና እኔና እናንተን እውነት በየቦታው የእግዚአብሔርን ፊት ከልብ የሚፈልጉትን መፈለግ እንድንችል አይናችንን የከፈተ እግዚአብሔር ስሙ ይባረክ። ሁሉ ተስፋ ሲቆረጥበት ተስፋ የማይቆረጥበትን አምላክ ማየት እንድንችል የረዳን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። አዎ ሁሉ ተስፋ ይቆረጥበታል፣ በእግዚአብሔር ግን ተስፋ አይቆረጥም። ሁሉ ይሻራል፣ የእግዚአብሔር የአምላካችን ስልጣንና ኃይል ግን ከዘላለም እስከ ዘላለም ነው። ስለዚህ በሱ ተስፋ ስናደርግ በሱ ስንመካ የተመካንበት የሚያስጥል፣ የሚያድን፣ የሚረዳ፣ የሚታደግ መሆኑ ገብቶናል ማለት ነው። ይሄን አምነን ነው ወደሱ እየጮህን ያለነው። እግዚአብሔር አምላካችን ስሙ የተባረከ የተመሰገነ ይሁን። በዚህ ነው ደስ ሊለን የሚገባው። በዚህ ነው ልንመካ የሚገባው። በዚህ ነው እግዚአብሔር አለልኝ እንዳለችው ዘማሪ እግዚአብሔር አለልኝ ለኔ። አዎ ሌላ ባይኖረኝ እግዚአብሔር አለልኝ፣ የሚረዳኝ አለልኝ፣ ስጮህ የሚሰማኝ አለልኝ። ብር የለኝም፣ ወርቅ የለኝም፣ ሀብት የለኝም፣ እውቀት የለኝም፣ ነገር ግን እግዚአብሔር አለኝ። ሌላ የምቆጥረው የለኝም፣ ከሁሉ በላይ መቆጠር የሚችል እግዚአብሔር ግን አለኝ ልንለው ይገባል። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ጌታ ስሙ ይባረክ። ወገኖቼ እንዲህ ብዬ የእግዚአብሔርን ቃል ነግሬያችሁ እውነቱን ነግሬያችሁ ልባችሁ ወደ ጌታ እንዲመለከት ተስፋችሁ በጌታ እንዲታደስ ነው የምመኘው። በሌላ ተስፋ አናደርግም። በውስጣችን የሞትን ድምፅ ሰምተን ነበረ፣ ሙታንን በሚያስነሳ በእግዚአብሔር እንጂ በሌላ እንዳንታመን ይላል ሐዋርያው ጳውሎስ ሲናገር። ሙታንን በሚያስነሳው በእግዚአብሔር እንጂ በሌላ እንዳንታመን ውስጣችን የሞትን ድምፅ ሰምተን ነበር ይላል። ምን ማለት ነው? ምን ማለት ነው? ከሆነው ነገር የተነሳ፣ ከገጠመን ነገር የተነሳ፣ ከፈተነን ነገር የተነሳ ውስጣችን ሞት በቃ በደጅ ነው ያለው፣ ሞት አጠገቤ ነው ያለው የሚል ድምፅ አሰምቶን ነበር። በዚያ ጊዜ እከሌ ይደርስልኛል፣ በዚህ መንገድ አመልጣለሁ፣ ይሄን አድርጌ እወጣዋለሁ ብለን እንዳንል ምንም ተስፋ የሚደረግ እንዲህ አይነት ነገር የለም። ስለዚህ በውስጣችን የሞትን ድምፅ ሰማን። በቃ መጨረሻዬ ነው አልን። በቃ ይሄን ጊዜ አላልፍም ማለት ነው አልን። ያም ብለን ስንነሳ ግን ቀና ስንል ወደ ላይ ስንመለከት እንኳን በሕይወት ያለነውን ሊጠብቅ የሞተውንም ሊያስነሳ የሚችል አምላክ እንዳለ ተረዳን። ሙታንን በሚያስነሳው እግዚአብሔር ተስፋ አደረግን ይላል። ዛሬ የኔና የእናንተ ተስፋ በሕይወት ያለነውን የሚጠብቅ ብቻ ሳይሆን የሞተውን በመቃብር ከሶስተኛው ቀን ያወጣ የሰራዊት ጌታ እግዚአብሔር እሱ ጋር ነው ተስፋችን ያለው።
ልጁን ኢየሱስ ክርስቶስን ከመቃብር በሶስተኛው ቀን ያወጣ፣ ዳግም ላይሞት በክብር ወደ ያደረገ ያ የእግዚአብሔር መንፈስ እኔና እናንተ ባለን ሊጠብቀን ሊረዳን እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ የሚል የተስፋ ቃል ሰጥቶናል። የተስፋ ቃል አለን ወገኖቼ። ነገር ተስፋችን በእግዚአብሔር ላይ ነው። ተስፋችን በሰው ላይ አይደለም። ተስፋችን በሁኔታ ላይ አይደለም። ተስፋችን በአቅማችን በጉልበታችን ላይ አይደለም። ተስፋችን በአምላካችን እግዚአብሔር ላይ ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ይጽና ማለት ይሄ ነው። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። አዎ ተስፋ የምናደርገው እግዚአብሔርን ነው። አዎ ተስፋ የምናደርገው ሁኔታውን አይደለም። አዎ ተስፋ የምናደርገው ሰዎችን አይደለም። እግዚአብሔርን ተስፋ እናደርጋለን። ሰው ተስፋ ሊደረግ እንኳን ቢችል ተስፋ የሚደረገው በተወሰነ ደረጃ ነው። ሰው ተስፋ ሊደረግ እንኳን ቢችል ተስፋ የሚደረገው በተወሰነ ነገር፣ የሰው አቅም በሚችለው ነገር ላይ ነው። ከሰው አቅም በላይ በሆነ ነገር ላይ ሰው ተስፋ አይደረግም። 1 ሚሊዮን ብር ሊሰጠኝ በማይችል ለራሱም በሌለው ሰው ላይ 1 ሚሊዮን ብር ይሰጠኛል የሚል ተስፋ አልጥልም። ምክንያቱም ማንነቱን አውቃለሁ፣ ምን እንዳለው አውቃለሁ፣ አቅሙን አውቃለሁ። በአቅሙ ልክ ነው ሰው እንኳ ተስፋ የሚደረግበት። እግዚአብሔር አምላካችን በሁሉን ቻይነቱ ልክ ነው ተስፋ የሚደረግበት። እሱ ኤልሻዳይ ነው። እሱ ሁሉን ቻይ ነው። በሱ ዘንድ አይቻልም የሚባል ተስፋ የሚቆረጥበት ነገር የለም። ከዚህ የተነሳ በዚህ አስፈሪ ሁኔታ፣ በዚህ አስደንጋጭ ዘመን፣ በዚህ ግራ በሚያጋባ ዘመን ውስጥ እኔና እናንተ ግን በእግዚአብሔር ላይ ተስፋ አለን። ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን በውስጣችን የሞትን ድምፅ ሰምተን ነበረ። ይሄ ጊዜ ምን አይነት መልእክት ነው የሚያሰማው የሚለውን ስንመለከት፣ ይሄ ጊዜ ምን አይነት መልእክት ነው ለሰው ልጆች እያሰማ ያለው የሚለውን ስንመለከት፣ መቼም የትኛውም ነገር ይናገራል፣ የትኛውም ጊዜ ይናገራል። ምን ያህል ሰው አስተውሎ ይሰማል የሚለው ላይ ነው እንጂ ቁም ነገሩ ያለው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን አያስተውልም ተብሎ እንደተጻፈው ሆኖ ነው እንጂ ይሄ ጊዜ ለሚሰማ ሰው እየተናገረ ነው፣ ለሚያስተውል ሰው እየተናገረ ነው። ይህ የሚሰማ ሰው ምን አይነት መልእክት ነው የሚያገኘው የሚለውን እኔና እናንተ ጌታን እናውቃለን የምንል ሰዎች ልንረዳው ልናስተውለው እንችላለን። ምክንያቱም ነገሮችን የሚገልጥ የእግዚአብሔር መንፈስ ስላለን፣ ነገሮችን የሚገልጥ ቅዱስ ቃሉ ስላለን ምንድን ነው እግዚአብሔር በዚህ ዘመን ለሰው እየተናገረ ያለው የሚለው ማየት እንችላለን። እዛ ላይ ቆመን ጥቂት ነገሮች እንድናይ ይመኛል። እዛ ላይ ቆመን ምንድን ነው እግዚአብሔር እያለ ያለው የሚለውን እንድናይ ይመኛል። ምን ይላል? ኢሳይያስ ምዕራፍ 40 ቁጥር 6 ላይ እንዲህ ይላል። ኢሳይያስ ምዕራፍ 40 ቁጥር 6 ላይ ጩህ የሚል ሰው ቃል ምን ብዬ ልጩህ አልኩ። ስጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። የእግዚአብሔር እስትንፋስ ይነፍስበታልና ሳሩ ይደርቃል፣ አበባውም ይረግፋል። በእውነት ሕዝቡ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን የእግዚአብሔር ቃል ግን ለዘላለም ጸንታ ትኖራለች። በዚህ ክፍል ውስጥ የጊዜውን መልእክት እናገኛለን። ይሄ የጊዜው መልእክት ምንድን ነው? ሰው ማንነቱ ምን እንደሆነ የሚናገር። ከዚህ በፊት እንዳየነው የሰው እውቀት ውስን መሆኑን የሚያሳይ ጊዜ ነው ብለናል። የሰው እውቀት ልክ እንዳለው፣ የሰው አቅም፣ የሰው ገንዘብ፣ የሰው ችሎታ ልክ እንዳለው የሚናገር መሆኑን አይተናል። ሌላው በዚህ ክፍል ዛሬ የምናየው ደግሞ ሰው ሟች መሆኑን የሚያሳይ ነው። ሰው ከወትሮው ይልቅ በብዛት እየሞተ ያለበት ጊዜ ስለሆነ ከወትሮው ይልቅ በአሳዛኝ ሁኔታ ሳይፈልገው ያለ ጊዜው እየተወሰደ ያለበት ሁኔታ መሆኑን ያሳየንና ሰውን ምን ይለዋል? ስማ የሰው ልጅ ሆይ ይለዋል። በሕይወት የሚመላለሰውን ሰው፣ እየኖረ ያለውን ሰው ምን ይለዋል? ሰው ሆይ ታውቀዋለህ፣ ራስህን ታውቀዋለህ ሆይ አሁን አለህ እንደ አበባ፣ አሁን እንደተቀጠፈና ሰው በእጁ እንደያዘው ወይም አትክልት ማስቀመጫ አበባ ማስቀመጫ ዕቃ ውስጥ እንዳስቀመጠው አበባ አሁን ታምራለህ፣ ነገር ግን ሟች ነህ። አሁን የውኑ ደግሞ ልትጠወልግ ትችላለህ። አሁን የውኑ ደግሞ ልትረግፍ ትችላለህ። ይህን ታውቀዋለህ፣ ሟች እንደሆንክ ታውቀዋለህ የሚል መልእክት ነው የሚያስተላልፍ። ሰው ሟች መሆኑን ቢያስብ ኖሮ ይህን የሚያውቅ ሰው የለም እያልኳችሁ አይደለም። እንደሚሞት የማያውቅ ሰው አለ ማለት አይደለም።
ሰው ሁሉ እንደሚሞት ያውቃል። ግን በመሞት ውስጥ እግዚአብሔር ለሰው ልጆች የሚያስተላልፈው መልእክት፣ በሞት ውስጥ ለሰው ልጆች የሚያስተላልፈው መልእክት ከሞት በኋላ ስላለው ነገር፣ መሞትም ደግሞ እኛ ስላራቅነው የሚርቅ፣ እኛ ስላቀረብነው የሚቀርብ ብቻ ሳይሆን ከእግዚአብሔር ፈቃድ ጋር በመኖርና ባለመኖር ምክንያት በጠበቅነውና ባልጠበቅነው ጊዜ ሞት የሚባል ነገር ሊመጣ እንደሚችል ብዙ ሰው አያስብም። እንደሚሞት ቢያውቅም እንደሚሞት አስቦ የሚኖር ሰው ግን የለም። በአብዛኛው ሰው እንደሚሞት ቢያውቅም ነገ እንደሚሞት ሰው፣ ነገ በእግዚአብሔር ፊት ሊቆም እንደሚችል ሰው፣ ነገ ለእግዚአብሔር መልስ እንደሚሰጥ ሰው እያሰበ ግን አይኖርም። በሌላ አማርኛ ማለት የፈለግኩት ምንድን ነው? ሰው እንደሚሞት የሚያውቅ ከሆነ ከሞት በኋላ ስላለው ሕይወት መጨነቅ አለበት፣ ማሰብ አለበት። አሁን አብዛኛው ሰው ቤት የተደበቀው፣ እኔና እናንተ፣ የሚጸልየው የማይጸልየው ሰው ሁሉ ጠጋ ብላችሁ ብትጠይቁት ምንድን ነው በውስጡ ያለው ሐሳብ? እኔ መሞት የለብኝም፣ በሕይወት መኖር አለብኝ፣ ይሄ ቫይረስ ሊያገኘኝ አይገባም፣ ያለ ጊዜ መሞት የለብኝም ይላል። ሞትን አይፈልግም። ሞትን ስለማይፈልግ ይጠነቀቃል። ነገር ግን ወደደም ጠላ ዛሬ ይሁን ነገ ሰው ይሞታል። ሟች ነው። እንደ ሳር ነው፣ እንደ አበባ ነው። አበባው ይረግፋል አለ፣ ይጠወልጋል አለ። ሳሩም ይጠወልጋል፣ ይደርቃል አለ። የእግዚአብሔር እስትንፋስ ይነፍስበትና ሳሩ ይደርቃል፣ አበባው ይረግፋል። በእውነት ሕዝቡ ሳር ነው ይላል። የሰው ልጅ ሳር ነው፣ ልክ እንደ አበባ ነው፣ ያብባል። የእግዚአብሔር እስትንፋስ ሲወጣበት፣ እግዚአብሔር ሲተነፍስበት ያ ሳር ያ አበባ ይጠወልጋል፣ ይደርቃል፣ ይረግፋል። አሁን ጥያቄው ሞትን ፈርተን ከወዲያ ወዲህ እንደምንሮጥ፣ ዛሬ የሰው ልጅ ሞትን ፈርቶ ቤቱ ተከቶም እንደተቀመጠ፣ መሞት እንዳለ እንዳወቀ ሁሉ፣ መሞት መኖሩን እንዳወቀ ሁሉ ከሞት በኋላ ፍርድ መኖሩን ስንት ሰው ነው የሚያውቀው የሚያስበው? ላለመሞት የሚጠነቀቀውን ያህል፣ ቫይረሱ እንዳያገኘው የሚጠነቀቀውን ያህል፣ አሁን ማስክ ለብሶ የሚሄደውን ያህል፣ ቤቱ ተከቶ የተቀመጠውን ያህል ከዘላለም ፍርድ ከእግዚአብሔር ቁጣ ለመዳን፣ ሊመጣ ካለው ሁለተኛ ሞት ለመዳን ስንቱ ሰው በዚህ 3 ሳምንታት ውስጥ፣ በእነዚህ 3 ሳምንታት ውስጥ፣ ጣሊያን ያለነው እንግዲህ 3 ሳምንት ሆኖናልና፣ በእነዚህ 3 ሳምንታት ውስጥ ያደረገውን አይነት ጥንቃቄ የሲሶ ሲሶዋን እንኳን በእግዚአብሔር ፊት ስንቱ ያደርጋል? ሟች መሆኑን ተረድቶ፣ ከሞተ በኋላ በእግዚአብሔር ፊት ለፍርድ እንደሚቆም ተረድቶ ስንቱ ሰው ጥንቃቄ ያደርጋል? ስንቱ ሰው የእግዚአብሔርን ፊት ይፈልጋል የሚለውን ስንመለከት እግዚአብሔር በዚህ ጊዜ ለሰው እያስተላለፈ ያለው መልእክት ትሞታለህ፣ ከሞትክ በኋላ ለፍርድ በፊቴ ትቀርባለህ፣ ላለመሞት ይሄን ያህል ከተጠነቀቅክ በእኔ ዘንድ በኃጢአት ምክንያት ስትቀርብ ወደ ገሃነም ላለመጣል ከልጄ ከኢየሱስ ክርስቶስ ጋር ተስማምተሃል ወይ? ልጄን ተቀብለሃል ወይ? መድኃኒት አግኝተሃል ወይ? ብሎ ለሚጠይቀው ጥያቄ መልስ ለመስጠት አልተዘጋጀም። ስለዚህ እግዚአብሔር በዚህ የመከራ ዘመን ውስጥ ለሰው ልጆች እያስተላለፈ ያለው ነገር ቀድሞ ከሚያውቁት በላይ anytime ባልተጠበቀ ሁኔታ ባልተጠበቀ ሰዓት ሰው ወደ እግዚአብሔር ሊጠራ እንደሚችል ነው። ነቢዩን እኮ እንደዚህ ነው ያለው፣ ጩህ አለው። ምን ብዬ ልጩህ ሲል ስጋ ለባሽ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው ብለህ ጩህ አለው። ስጋ ለባሽ ሁሉ ሳር ነው። እናንተ ስጋ የለበሳችሁ ሰዎች ሆይ አዳምጡ። እናንተ በምድር ላይ ክብር ያላችሁ ሁሉ አዳምጡ። ክብራችሁ እንደ ምድረ በዳ አበባ ነው። ክብራችሁ አሁን አይታችሁት በኋላ እንደሚጠወልገው ሳር ነው። ስለዚህ ከመጠውለጋችሁ በፊት፣ ከመድረቃችሁ በፊት፣ ከመሞታችሁ በፊት፣ ጠውልጎ ሞቶ የሰው ነገር አያበቃምና በእግዚአብሔር ፊት ለፍርድ ከመቆማችሁ በፊት በፊቱ ይዛችሁት የምትሄዱትን ሕይወት፣ በፊቱ ይዛችሁት የምትሄዱትን ፍሬ እዚህ ምድር ላይ ሰብስቡ የሚል መልእክት አስተላልፍ። ሰው እንደማይሞት እያሰበ እየኖረ ነው። እንደሚሞት እያወቀ ግን እንደማይሞት እያሰበ ነው የሚኖረው። እንደሚሞት እያወቀ ነገር ግን ፍርድ እንዳለ ዘንግቶ ነው የሚኖረው። እንደሚሞት እያወቀ አይ ከሞትኩም በቃ ሞትኩ አለቀ እያለ ነው የሚኖረው። እንደሱ አይደለም። ንገረው፣ ንገረው፣ ጩህና ንገረው። በመሰረቱ ደረቀ የምንለው አበባ፣ ደረቀ የምንለው ሳር፣ ጠወለገ ደረቀ የምንለው የትኛውም ዘር ያብብና ፍሬ ያፈራና ደረቀ ስንል ከዛው ዘር ውስጥ ከዛው ተክል ውስጥ ፍሬ ይወድቅና ደግሞ እንደገና ሌላ ህይወት ይቀጥላል። ምንም እንኳ የሰው ህይወት እንደዛ አይነት ባይሆንም ሰው ከሞት በኋላ ወደ እግዚአብሔር ወደ ፈጣሪ ወደደም ጠላ ተሰብስቦ የሚሄድ ቢሆንም የሳሩ ህይወት እንኳ በሞተ ጊዜ አላቆመም፣ በደረቀ ጊዜ አላቆመም። እንደገና እግዚአብሔር ዝናብ ሲያዘንብበት ህይወት ይቀጥላል። ሰውን ደግሞ እግዚአብሔር ከምድር ላይ ኑሮውን ጨርሶ ሲወጣ የዘላለሙን ህይወት እንዲቀጥል ነው ያደረገው። ሳር ጠውልጎ እንደገና ዝናብ ሲያገኝ ይበቅላል። ሰው ደግሞ ነፍስ ከስጋ ተለይታ እንደገና በሚቀጥለው ዓለም ውስጥ የወዲያኛው ዓለም የሚባለው ውስጥ ከሞት በኋላ የሚባለው ዓለም ውስጥ ዘላለማዊ የሚባለው ዓለም ውስጥ ሰው መኖር ይቀጥላል። ነገር ግን አብዛኛው ሰው ሲኖር ኑሮ ምድር ላይ ብቻ እንደሆነ እያሰበ የሚኖር ነው። ወገኖቼ ምድር ላይ ብቻ ነው ብሎ እያሰበ ራስን እያሳተ ሌላውንም እያሳተ ከመኖር ጌታ ይጠብቀን። ህይወት እንደ ሳር ያብባል፣ እንደ ሳር ያምራል፣ እንደ ሳር ደግሞ ተመልሶ ይጠወልጋል፣ ይደርቃል፣ ይረግፋል። ከመርገፍ በኋላ ግን በእግዚአብሔር ፊት መቆም የሚባል አለ። ለዚህ ነው የእግዚአብሔር ቃል ሲናገር ለሰዎች አንድ ጊዜ መሞት ከዚያም በኋላ ፍርድ ተመድቦባቸዋል። ለሰው ሁሉ አንድ ጊዜ መሞት የማይቀረው ሞት ተመድቦበታል። ይሄ ብቻ አይደለም። ከሞት በኋላ በእግዚአብሔር ፊት ቆሞ ምድር ላይ በኖረበት ዘመን ምን ያህል አምላኩ ጋር ተስማምቶ እንደኖረ፣ ምን ያህል በአምላኩ ላይ አምጾ እንደኖረ ተገቢውን ምላሽ ለእግዚአብሔር የሚሰጥበት ተመድቦበታል፣ ተወስኗል። ልዑል አምላክ እግዚአብሔር፣ ዳኛ የሆነው እግዚአብሔር፣ የሰማይና የምድር ጌታ የሆነው ጻድቅ ፈራጅ እግዚአብሔር ሰውን ምን ብሎታል? ከሞት በኋላ በፊቴ ትቆማለህ ብሎታል። ሰው ደግሞ ከሞት በኋላ በእግዚአብሔር ፊት በሚቆምበት ጊዜ ለእግዚአብሔር ሊሰጠው የሚችለው ምላሽ የለም። ሰው ሁሉ ኃጢአተኛ ነው። ብዙ ጊዜ አይተነዋል። ሰው ሁሉ ኃጢአተኛ ነው። ጻድቅ የለም አንድስ እንኳን፣ አስተዋይም የለም እግዚአብሔርን የሚፈልግ፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። የተማረ ያልተማረ፣ ትልቅ ትንሽ፣ ነጭ ጥቁር ሳይል ሁሉ ተሳስቷል። የእግዚአብሔር ክብር ጎሎታል። የእግዚአብሔርን ፈቃድ ጥሷል። የእግዚአብሔርን ሕግ ጥሷል። ሰው የሰውን ሕግ በአገሪቱ ሕግ እንደሚጠየቅ ሰው ደግሞ የእግዚአብሔርን ሕግ ጥሷልና በእግዚአብሔር ሕግ ይጠየቃል፣ በእግዚአብሔር ፊት ይጠየቃል። ስለዚህ በዚህ ሰሞን እግዚአብሔር ለሰው ልጅ እያለው ያለው ምንድን ነው? ሕጌን ጥሰሃል፣ ቃሌን ጥሰሃል፣ በራስህ ፈቃድ ነው የምትኖረው። ሰው እንዲህ እንደሚሞት አንተም anytime ትሞታለህ። በማናቸውም ሰዓት አንተ ሰነፍ መቼ እንደምትሞት አይታወቅም። ድንገት ነው የምትሞተው። በሞትክ ጊዜ በምድር ላይ ሁልጊዜ የምትኖር መስሎህ ያከማቸኸው ይሄ ሀብት ለማን ይሆናል? አንተ ደግሞ ለፍርድ ትሄዳለህ። ፊቴ ስትመጣስ ለእኔ የምትሰጠው ምላሽ ምንድን ነው የሚል መልእክት እግዚአብሔር እያስተላለፈ ነው። ስለዚህ ሰው ሁሉ መንገድ ላይ እየሄደ እኔስ ብሞት ድንገት ብጠራ እግዚአብሔር ፊት እንዴት ነው የምቆመው ብሎ ሊጠይቅ ይገባል፣ ሊጠይቅ ይገባል ወገኖች። አብዛኛው ሰው ግን ይህን ጥያቄ ሳይጠይቅ ነው የሚኖረው። ስለዚህ ሞት ድንገት ትመጣበትና ይዛው ትሄዳለች። የምድሩም ሳይሳካለት የላይኛውም ሳይሳካለት ይቀራል። ሰው እኮ በክርስቶስ ከሆነ አንደኛ በምድር ላይ አእምሮ ያለው እግዚአብሔርን የሚፈራ እንደ እግዚአብሔር ፈቃድ የሚመላለስ የጠላት መሳሪያ ያልሆነ የኃጢአት መሳሪያ ያልሆነ የመንፈስ ቅዱስ የክብር ዕቃ ሆኖ ይኖርና በሰማይ ደግሞ የዘላለሙን ይወርሳል። የምድሩ በኃጢአት ምክንያት ባይሳካ፣ በአመፃ ምክንያት ባይሳካ የዘላለሙ ግን ይጠብቀናል። ስሙ ይባረክ። የዘላለሙ ግን ይጠብቀናል። ይሄንን ሰው ማሰብ እንዲችል እግዚአብሔር በአሁኑ ጊዜ ሰውን ምን እያለው ነው? አንተ እኮ ሟች ነህ፣ በሞትክ ጊዜ ፊቴ ስትመጣ ምን መልስ ትሰጣለህ? ተዘጋጅተሃል ወይ እያለው ነው። ተዘጋጅተሃል ወይ? እኔና እናንተም ይሄንኑ ነው አብረን ለትውልዱ መንገር ያለብን። ጌታ ኢየሱስ ስለ እንደነዚህ አይነት ሰዎች እንደሚሞቱ ዘንግተው ሁሉን ነገር ምድር ላይ ስለሚያከማቹ ሰዎች እንደዚህ አለ። እንደሚሞቱ እያወቁ ግን እንደማይሞቱ አስበው ስለሚኖሩ ሰዎች እንደዚህ አለ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ስለ ነፍሱ ቤዛ ምን ይሰጣል? ሰው ሮጦ፣ ሰው ተግቶ፣ ሰው ሰርቶ፣ ሰው ተምሮ፣ ሰው ነግዶ፣ ሰው የፈለገውን ነገር አድርጎ በጽድቅም ሆነ በኃጢአት በምድር ላይ ይገባኛል የሚለውን ነገር ቢሰበስብና ቢያከማች እንደሚሞትና በእግዚአብሔር ፊት ለፍርድ እንደሚቆም ዘንግቶ ድንገት ወደ እግዚአብሔር ወደ ፈጣሪው ሲሰበሰብ የዘላለምን ሕይወት የማይወርስ ከሆነ፣ ወደ ገሃነመ እሳት የሚጣል ከሆነ፣ ከእግዚአብሔር ጋር እንደተጣላ፣ ከአዳኙ ከጌታ ከኢየሱስ ክርስቶስ ጋር ሳይታረቅ የሚወሰድ ከሆነ ይሄ እዚህ ምድር ላይ ያከማቸው፣ እንደማይሞት አስቦ የሰበሰበው፣ ከሞት በኋላ ያለውን ፍርድ ዘንግቶ የኖረው ኑሮ ሁሉ ምን ይጠቅመዋል? ወገኖቼ፣ ጌታን እያየን እንድንኖር ጌታ ይርዳን። የምድሩን ብቻ አይደለም፣ የሰማዩን እያየን እንድንኖር ጌታ ይርዳን። ይሄ ሰሞን ያለው መልእክት፣ ይህን ሰሞን ያለው መልእክት የሚያስተላልፈው፣ ይህን ሰሞን ያለው መከራ የሚያስተላልፈው ትልቁ መልእክት ምንድን ነው ብለን ብንል፣ ሰው ይሞታል፣ አንተም ትሞታለህ፣ አንቺም ትሞቻለሽ። በሞትክ ጊዜ፣ ይህን ምድር በለቀክ ጊዜ፣ እኔ ፊት ስትቆም፣ አምላክህ ፊት ስትቆም፣ ፈጣሪ ፊት ስትቆም ምን መልስ ለመስጠት ተዘጋጅተሃል? ታጥበሃል ወይ? ወይስ ከና አለኸው? ምን ያህል ተዘጋጅተሃል? እያለ ነው እግዚአብሔር። እግዚአብሔር አምላክ የኔንና የእናንተን ዓይን ይክፈት። እግዚአብሔር አምላክ የሕዝቡን ልብና ጆሮ ይክፈት። ለመኖር የምንሮጥ ብቻ፣ ለመኖር የምንሮጠውን ያህል እንዲሁ ለነፍሳችን መዳን የምንተጋ፣ እግዚአብሔርን የምንፈራ፣ በስና የምንመላለስ እግዚአብሔር ያድርገን ወገኖች። ይህን ሰሞን ያለው መልእክት፣ ይህን ሰሞን ያለው በየሰው ያለበት ትልቁ መልእክት ቢኖር ሰው ሆይ ሟች ነህ፣ ተዘጋጅተሃል ወይ አምላክህን ለመገናኘት? አንተስ እንደምትሞትም እያወቅክ ግን እንደማይሞት ሰው አስበህ እየተመላለስክ ነው። በምድር ላይ ብዙ ነገር አከማችተሃል። ለዘላለም ሕይወት የሚሆንህ ነገር ግን ምንም አላከማቸህም። የኃጢአት ይቅርታን በክርስቶስ አላገኘህም። በራስህ ፈቃድና ሐሳብ ውስጥ እየኖርክ ነው። ሰው ሆይ ምን እያረክ ነው የሚል መልእክት ነው። የኔንና የእናንተን ዓይንና ጆሮ ይክፈትልን ወገኖቼ። እግዚአብሔር የልቦናችንን ዓይኖች ያብራልን ወገኖቼ። እግዚአብሔር ለትውልድ እየተናገረ ነው። ትውልዱ ምን ያህል አስተውሏል የሚለው ግን አሳሳቢ ነው። አንዳንድ ሰዎች መኖር ማለት ምድር ላይ ብቻ ነው፣ ከምድር በኋላ ምን አይነት ህይወት አለ? ሰው ከሞተ ሞተ፣ አለቀ፣ በቃ በነነ ተነነ ማለት ነው ይሉናል። ማናየው ይሉናል። ማን ነው ሊያብራራልን የሚችለው ይሉናል። አሁን እዚህ ጋር ጌታ ኢየሱስ ክርስቶስ የተናገረውን ቃል የሚጻረር ነገር ይነግሩናል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ብሎ ያለው ነፍሱን ቢያጎድል፣ ለዓለም ህይወት ቢያጎድላት፣ ነፍሱን ከእግዚአብሔር ምሕረት ቢያጎድላት፣ ነፍሱን ከቅዱሳን ጋር ከመኖር፣ ከአብርሃም፣ ከይስሐቅ፣ ከያዕቆብ ጋር ከመኖር በገሃነም እንድትጣል ቢያደርጋት ምን ይጠቅመዋል ነው እዚህ ጋር ጌታ ኢየሱስ እየጠየቀ ያለው። ነፍስ የምትጎለው ከዘላለም ህይወት ነው። ነፍስ የምትጎለው ከዘላለም ህይወት ነው። ሰው ነፍሱን ከዘላለም ህይወት ቢያጎላት፣ ሀብትና ብር ወርቅ አከማችቶ ግን ከዘላለም ህይወት ቢጎል ምን ይጠቅመዋል ነው ያለው ጌታ። ምን ይጠቅመዋል? ስለዚህ መጉደል የሚባል ነገር አለ ማለት ነው። ጌታ ራሱ በንግግር ውስጥ ያሳየን ምንድን ነው? ሰው ሁሉን ነገር ምድር ላይ አትርፎ ነፍሱን ግን ከዘላለም ህይወት ሊያጎላት ይችላል። ሁሉ ነገር ምድር ላይ ኖሮት የዘላለሙ ከሌለው ግን ምን ይጠቅመዋል ነው። ደግሞም አያይዞ እንዲህ አለ፣ ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? ወይስ ሰው ለእግዚአብሔር፣ እግዚአብሔር ነፍሱን ወደ መንግስተ ሰማያት እንዲያስገባለት፣ የኃጢአት ይቅርታ እንዲሰጠው፣ ጌታ ሆይ ስለሰራሁት ኃጢአት ዋጋ እንዲሆን፣ ካሳ እንዲሆን ምን ልስጥህ? ይሄን ልስጥህና ነፍሴን ወደ መንግስተ ሰማያት አስገባት ብሎ ሊል የሚችለው ምን አይነት ስጦታ አለው ሰው? ብዙ ነገር አከማችቷል። ለሰው ሊሰጥ የሚችል፣ ምድራዊ ነገር ሊገዛ የሚችል፣ ዝና ሊገዛ የሚችል፣ እውቀት ሊገዛ የሚችል፣ ቤት ሊገዛ የሚችል፣ አውሮፕላን ሊገዛ የሚችል ብዙ ነገር አከማችቷል። ግን የኃጢአት ይቅርታ ሊገዛ የሚችል ምን አከማችቷል ሰው? ምን አለው? ምን ይሰጣል? ወገኖቼ፣ ለኃጢአት ይቅርታ ሰው ለእግዚአብሔር ሊሰጠው የሚችለው ምንም ነገር የለውም። የኃጢአት ይቅርታ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም ነው። ለዚህ ነው የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ የተጻፈው። ያነጻን የጌታ ክቡር ደም የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ሰዎች የሚሮጡት ሩጫ ጌታን ካስረሳቸው፣ ሰዎች የሚሮጡት ሩጫ የነፍሳቸውን መዳን ካዘነጋቸው፣ ሰዎች የሚሮጡት ሩጫ ሞተው በእግዚአብሔር ፊት ሊቆሙ እንደሚችሉ እንዲዘነጉ ካደረጋቸው ምን ዋጋ አለው? ይህንን ያለው ይሄ ጊዜ እየተናገረን ያለው ይሄንን ነው። ሩጫችሁ የነፍሳችሁን ጉዳይ አስረስቷችሁ ድንገት ስትሞቱ በአምላካችሁ በእግዚአብሔር ፊት ምን ይዛችሁ ነው የምትቆሙት? ሰዎች እና የትውልዱን ዓይን ይክፈት። እግዚአብሔር የኢትዮጵያን፣ የኤርትራን፣ የዓለምን ሕዝብ ዓይን ይክፈት። ሰው እንደማይሞት እያሰበ ነው የሚኖረው። እንዲሁ እንደባከነ ነው የሚኖረው። ሀብትም አከማችቶ ያከማቸውን እንኳ ሳይበላው ነው የሚሞተው። ለዚህ ነው ጌታ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምናልባት ሰርተን ባተረፍነው ገንዘብ ቤት ሰርተን ሊሆን ይችላል። ዝና አግኝተን ሊሆን ይችላል። የተሻለ ልብስ ለብሰን ሊሆን ይችላል። የተሻለ የተመረጠ የተባለ ምግብ በልተን ሊሆን ይችላል። ነገር ግን ይሄ ሁሉ መንግስተ ሰማያት የማያስገባ ከሆነ፣ ኢየሱስ ከሌለበት፣ የእግዚአብሔር ልጅ ከሌለበት፣ አዳኙ ከሌለበት ምን ይጠቅማል? ጌታ ይህንን ነው እያለ ያለው። ሞት የምትሞት ጊዜ ምን ይዘህ ነው ፊቴ የምትቆመው እያለን ነው። ወገኖቼ፣ እግዚአብሔር የህዝባችን፣ የትውልዳችን፣ የእኔና የእናንተንም ዓይን ይክፈት። አንዳንዴ እኔና እናንተ ክርስቲያኖቹ ራሳችን እንደምንሞት የዘነጋን ይመስላል። እንደምንሞት የዘነጋን ይመስላል እኔና እናንተ። ቃሉ ግን እዚህ ጋር የሚለን ሰው አበባ ነው፣ ሰው ሳር ነው፣ ሰው ቅጠል ይጠወልግና ይረግፋል። ስለዚህ ስትጠወልግ በምትረግፍበት ጊዜ በአምላክ በእግዚአብሔር ፊት ስትቆም በእሱ ፊት ምን ይዘህ ነው የምትቀርበው? እሱ ያዝ ብሎ የሰጠህን የዘላለም ሕይወት በክርስቶስ ይዘሃል ወይ? የኃጢአት ይቅርታን ይዘሃል ወይ? የሰጠህን የልጅነት ክብር ጠብቀህ ይዘኸዋል ወይ? ወይስ አረከስከው? ይለናል። ስለዚህ ወደኋላ ልመልሳችሁና ማናየው ይሉናል ሰዎች። ማናየው እንዴ? ማናየው ሄዶ ማን አይቶ ነው? እኔ የሚዳሰስ የሚጨበጥ ካልሆነ አላይም፣ አላምንም፣ አልቀበልም ይሉናል። እንዴ ማናየው? እናንተ ፈጥራችሁ ነው የምታወሩት። እናንተ ሰው ታስፈራራላችሁ፣ ገሃነም ገሃነም እያላችሁ ሰው ታስፈራራላችሁ፣ የሌለ ነገር ነው የምትናገሩት ይሉናል። በመሰረቱ በዚህ ዓለም እንኳን የለም የተባሉ ነገሮች፣ ሰው የሉም ብሎ የሚያስባቸው ነገሮች፣ በአይን የማይታዩ ነገሮች በአይን መታየት የጀመሩት ሰው በሳይንሱ በቴክኖሎጂው እነዚህን በአይን የማይታዩ ነገሮች ማየት የሚችልበት ጥበብ ላይ በደረሰ ጊዜ ነው። ማየት የሚችልበት እውቀት ላይ በደረሰ ጊዜ ነው። ለምሳሌ ባክቴሪያ መኖሩ አይታወቅም ነበር። ቫይረስ መኖሩ አይታወቅም ነበር። ዲኤንኤ መኖሩ አይታወቅም ነበር። እነዚህን ነገሮች ማየት የቻሉት ሰዎች ድሮ የለም ተብሎ የሚታሰብ ነገር ነበር። እጄ እንዴ ሲታይ ንጹህ ነው፣ በቃ ምንም የለውም ነበር የሚባለው። ነገር ግን አሁን በማይክሮስኮፕ እና በኤሌክትሮኒክ ማይክሮስኮፕ ሲታይ ይሄ እንዲህ ንጹህ የሚመስለው እጅ ብዙ ባክቴሪያዎች፣ ብዙ ቫይረሶች ሊኖሩት ይችላሉ። በዛ ነው የሚታየው። እንደዛ ካልታየ የለም ነው የሚባለው። ስለዚህ አሁን በሳይንሱ እንኳን የማናየው ነገር ሁሉ የለም ማለት ነው ብሎ ማሰብ ቀርቷል። የማይታዩ በተገቢው መሳሪያ ከታዩ ያሉ መሆናቸው ተረጋግጧል። ስለዚህ አሁን እግዚአብሔርን ስላላየነው፣ scientific በሆነ መንገድ ስላላብራራነው የለም ልንለው ነው። በመሰረቱ ሳይንሳዊ ነገር በሳይንሳዊ መንገድ እንደሚጠና መንፈሳዊ ነገር ደግሞ በእግዚአብሔር መንገድ በእግዚአብሔር መንፈስ ምሪት ይጠናል። ስለዚህ የዘላለም ሕይወት አለ፣ የዘላለም ሕይወት የለም፣ ገሃነም አለ፣ ገሃነም የለም ለማለት ሰዎች ብድግ ብለው ውስን የሆነውን አእምሯቸውን ይዘው ለመከራከር መነሳት የለባቸውም። እንኳን የእግዚአብሔርን ነገር የሰውንም ነገር በትክክል አላወቅነው። በሰው አእምሮ የሚታወቀውንም ነገር እንኳን ይበላለጣል ያለን እውቀት። ስለዚህ እንደው በደፈናው ማናየው ብለው ይሉታል ሰዎች። Okay፣ ያየው የሚያስፈልግ ከሆነም ደግሞ ያየውን መናገር ነው። መቼም ካየው በላይ በአይን ምስክር ከሆነው በላይ ሊነግረን የሚገባ ሌላ የለም። ከሁሉ በላይ ማናየው ለሚለው ምላሹ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ ደረጃ ጌታችን ኢየሱስ ክርስቶስ ከሰማየ ሰማያት ነው የመጣው። ከቅድስት ድንግል ማርያም ከመወለዱ በፊት የሰማይና የምድር ፈጣሪ ኃያል አምላክ ነው። እሱ ነው ሰማይና ምድርን የፈጠረው። እሱ ነው ሁሉን የሚችል አምላክ። እሱ ነው የፈጠራቸውን የዘረጋቸውን ነገሮች የሚያውቅ። እሱ ከሰማይ መጣና ስጋ ለብሶ ሰው ሆኖ ተወለደና በቅድስት ማርያም ማህፀን አድሮ እሱ ምን አለ? ገሃነም የሚባል አለ አለ። ስማ፣ ሁለት ዓይን እያለህ ወደ ገሃነም ከምትገባ ያችን የምታስትህን ዓይንህን አውጥተህ አንድ ዓይና ሆነህ ወደ መንግስተ ሰማያት ብትገባ ይሻልሃል። ምክንያቱም ገሃነመ እሳት እሳቱ የማይጠፋበት ትሉ የማያንቀላፋበት የዘላለም ስቃይ ስፍራ ነው አለ። የፈጠረው እራሱ የተፈጠረው ያ ለሰይጣንና ለርኩሳን መናፍስት የተፈጠረው ገሃነመ እሳት የሚባለው የዘላለም ጥፋት የሚባለው የዘላለም ሞት የሚባለው ምን እንደሚመስል ነገረን። ከፈጣሪው በላይ ማን ይንገረን? የፈጠረው ከነገረን ከሱ ምስክርነት በላይ ማንን እንመን? ሞቶ በሶስተኛው ቀን ከሞት የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዘላለም ሞትና ስለ ዘላለም ሕይወት አስተማረን። ስለዚህ አለ ጌታ ገሃነም የሚባል አለ፣ የዘላለም ሕይወት የሚባል አለ። እኔ የመጣሁት እናንተ የዘላለም ሕይወት እንዲኖራችሁ እንጂ እንዳትጠፉ ነው። እንዳትጠፉ የዘላለም ሕይወት እንዲኖራችሁ እኔ መጣሁኝ። የመጣሁት ኑሯችሁን በምድር ላይ እንድታመቻችሁ አይደለም። ይህን ጊዜያዊ ኑሮ እንድታመቻችሁ አይደለም። እሱኛው ተጨማሪ ነው። ወገኖቼ ለእኔና ለእናንተ የተመቸ ኑሮ በጽድቅ መኖር ተጨማሪ ነገር ነው። ጌታ ወደዚህ ምድር የመጣበት ትልቁ ዓላማ በምድር ላይ የምንፈልገውን ሁሉ እንድናከማች ሳይሆን የዘላለም ሕይወት እንድንወርስ ነው። ለዚህ ነው አንዳንድ ጊዜ ሰዎች ሰዎችን አስተው፣ በተለይም ደግሞ ሐሰተኛ የሚባሉት ነቢያት ትውልዱን አስተው እነሱ በልጽገው ስናያቸው ሀብታቸውን የምድሩን አድርገውታል የምንለው። የእግዚአብሔርም ቃል እንደዛ ነው የሚለው። የሚፈልጉት የምድር ነበር፣ አግኝተውታል። የላይኛው የለም። በኃጢአት ይገኛል የሚፈለግ ነገር። ሰው ኃጢአት ሰርቶ የሚፈልገውን ነገር ማግኘት ይችላል። የፈለገውን ነገር ሁሉ አገኘ ማለት ግን ተባረከ ማለት አይደለም። በጽድቅ የምናገኘው ነገር ነው በረከት። እግዚአብሔር በጽድቅ በሆነው ነገር በኢየሱስ ክርስቶስ ስም ይባርካችሁ። ለዚህ ነው ማን አየው ከተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ አየው ነው መልሱ። ሰማይና ምድርን የፈጠረው አየው። እሱ ራሱ የፈጠረው መጣና ተረከው። ትላንትም ለማሳየት ሞክሬ ነበር። ምን አለ ጌታ? እግዚአብሔርን ያየው ማንም የለም፣ ነገር ግን ከእቅፉ የወጣ አንድ ልጁ እርሱ ምን አደረገዋል? ተረከው። ገሃነምንም ማንም ያየ የለም፣ ነገር ግን ከእቅፉ የወጣው አንድ ልጁ መጣና የምንም ሕይወት ከእቅፉ የወጣው አንድ ልጁ እርሱ መጣና ተረከው። ኢየሱስ ክርስቶስ የእግዚአብሔር ልጅ ከተረከው፣ ፍጹም አምላክ ፍጹም ሰው የሆነው ጌታ ከተረከው ያ ነገር እውነት ነው። ሞትን ያሸነፈው፣ ሙታንን ያስነሳው፣ ለምጻምን ያነጻው፣ ድንቅና ተአምር ያደረገው፣ አይነ ስውሮችን ያበራው፣ ሌላው የእምነት መስራች በሙሉ ያላደረገውን የተረከው ሁሉ እውነት ነው። ያስተማረው ሁሉ እውነት ነው። ስሙ ብሩክ ይሁን። አያችሁ ወገኖች። ስለዚህ ጌታ ምን አለ? ራሱ ጌታ ምን አለ? በልጁ የሚያምን የዘላለም ሕይወት አለው። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም አለ። ይሄ የጌታ ንግግር ነው። የእውነተኛው ምስክር፣ የታመነው ምስክር፣ ፍጹም አምላክ ፍጹም ሰው የሆነው አንቺን አንተን እኔን ወዶ ከቅድስት ድንግል መስቀል ላይ ተንጠልጥሎ ሞቶ በሶስተኛው ቀን ከሞት የተነሳው ብቸኛውና አሸናፊ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እሱ ምን አለ? በእኔ የሚያምን የዘላለም ሕይወት አለው። ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት እንጂ ወደ ፍርድ አይመጣም። ከሞት በኋላ ወዳለው ፍርድ ላለመምጣት የላከኝንና የላከኝን የሚያምን ቃሌን የሚሰማ ወገኖች። ስለዚህ በአሁኑ ጊዜ ሞት የሚባለው ነገር ከሞት በኋላ ፍርድ መኖሩን እንዲናገር እግዚአብሔር ለትውልዱ እየተናገረበት ነው። እግዚአብሔር ለእኔና ለእናንተ እየተናገረበት ነው። እኔና እናንተም አፋችንን ስንከፍት okay ትሞታለህ፣ ከሞት በኋላ ላለውስ ነገር ተዘጋጅተሃል? አምላክህን ለመገናኘት ተዘጋጅ ተብሏልና ተዘጋጅተሃል? ምን ይዘህስ ነው የምትዘጋጀው? ሰው እኮ በመሰረቱ በክርስቶስ ካልሆነ በስተቀር ዝግጅት የለውም። በክርስቶስ ካልሆነ በስተቀር ሕይወት የለም። ስለዚህ ይህ ጊዜ መልእክት አለው። መልእክቱ ምንድን ነው ብለን ብንል ሰው ሟች ነው።
ሟቹ ሰው ከሞት በኋላ አለቀለት ማለት አይደለም። በአምላኩ በእግዚአብሔር ፊት ይቆማል። እግዚአብሔር ደግሞ ለእያንዳንዱ እንደ ስራው ይከፍለዋል። እንደ ስራው የሚከፈለው ከሆነ ሰው ሁሉ ወደ ገሃነም ነው የሚጣለው፣ በክርስቶስ ደም ካልነጻ በስተቀር፣ እዚሁ ምድር ሳለ ኃጢአቱ ካልታጠበ በስተቀር፣ እዚሁ ምድር እያለ ከእግዚአብሔር ጋር ካልታረቀ በስተቀር። ለዚህ ነው የእግዚአብሔር ቃል ሲናገር እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውንም አይቆጥርባቸውም ነበር ይላል። በክርስቶስ በኩል ከራሱ ጋር ያስታርቃል። ብቸኛው ከእግዚአብሔር ጋር ሳይሞቱ መታረቂያ መንገድ። ከሞቱ በኋላ እርቅ የለም። ነፍስ ከስጋ ከተለየች በኋላ ስራው ነው የሚከተለው ሰው። ሳይሞት በፊት ግን የክርስቶስ ስራ እንዲከተለው፣ ክርስቶስ መስቀል ላይ የከፈለው ዋጋ እንዲከተለው ከፈለገ ከእግዚአብሔር አብ ጋራ በጌታ በኢየሱስ ክርስቶስ በኩል መታረቅ አለበት። ያኔ የክርስቶስ ስራ ይቆጠርለታል። በልጁ የሚያምን የዘላለም ሕይወት አለው ተብሎ እንደተጻፈ የዘላለምን ሕይወት ዕዳችንን የከፈለው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሰጠዋል። ለእኔና ለእናንተ ሕይወት የሰጠ ኢየሱስ ስሙ ይባረክ። አንዳንድ ጊዜ እኛን እንደዚህ ይሉናል ሰዎች፣ እናንተ አማኞች፣ እናንተ ጴንጤዎች ትዕቢተኞች ናችሁ ይላሉ። ትዕቢተኞች ናችሁ፣ ትመጻደቃላችሁ፣ ራሳችሁን ጻድቅ ታደርጋላችሁ፣ እኛ የት እንደምንሄድ እናውቃለን ትላላችሁ ይሉናል። ወገኖቼ እኛ ከራሳችን አንድ ነገር ተናግረን አናውቅም። አንድ ነገር መናገርም አንችልም። ነገር ግን ጌታ የተናገረውን እናምናለን። እስቲ አሜን ነው ወይ? ጌታ የተናገረውን እናምናለን። ጌታ ምን አለ? በእኔ የሚያምን የዘላለም ሕይወት አለው አለ። እውነትም ሕይወትም መንገድም እኔ ነኝ አለ። በሱ በኩል ካልሆነ በስተቀር ወደ አብ መድረስ አይቻልም አለ። እኛ ደግሞ እሱን አገኘን፣ እሱ ራሱ ፈልጎ አገኘን፣ ተማረክን፣ እሺ ያልነው ስሙ የተባረከና የተመሰገነ ይሁን ወገኖቼ። ስለዚህ ይሄ ጊዜ ለትውልዱ እያስተላለፈ ያለው መልእክት ምንድን ነው ብለን ብንል፣ ይሄ ጊዜ ሰው ሆይ ሟች ነህ፣ በሞትክ ጊዜ ለፍርድ በአምላክ ፊት ትቆማለህ፣ ተዘጋጅተሃል ወይ እያለ እንዲህ ያለው በኢየሱስ ስም ለኤርትራዊ፣ ለኢትዮጵያዊ፣ ለጣሊያናዊ፣ ለነጩ፣ ለጥቁሩ በጌታ በኢየሱስ ስም ይከፈት። እንዳያዩ እንዳያስተውሉ፣ ወደ እኔም እንዳይመለሱ፣ እኔም እንዳልፈውሳቸው የዚህ ዓይን የሚያሳውር መንፈስ በኢየሱስ ስም የተመታ ይሁን። እንዲሁ የሚያሮጥ መንፈስ፣ የሚያንከራትት መንፈስ ከማይጠገብ ነገር ጋር ቢሞላ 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 እንደገና ሌላ እንዲመኙ ከሚያደርግ ሮጥ እግዚአብሔር ሕዝቡን ይፍታ። እግዚአብሔር የሕዝቡን ዓይን ይክፈት፣ የሕዝቡን ጆሮ ይክፈት። ቀሪ ከሆነው ነገር ጋር ሲሮጥ የማይቀረውን ነገር ከመጣል እግዚአብሔር ሕዝቡን ይሰውር። አንድ ጊዜ ሳልኩት ትዝ አለኝ። አንዲት ድሃ መበለት ሴት ልዛ ተቸግራ ነው እኔ ከዚህ ድህነት ውስጥ የምወጣው ምን ባደርግ ይሻለኛል እያለች ሀብት ፍለጋ ትሄዳለች። የተሻለ ኑሮ ፍለጋ ትሄዳለች። ሀብት ተቀብሮ ትደርሳለች። እዚህ ጋር ሀብት ተቀብሯል፣ እንደው በተከፈተልኝና በገባው የምፈልገውን ሀብት ይዤ በወጣሁ ብላ ቆማ ስታስብ ምን ተብሎ ተጽፏል እዛ ጋር? የፈለግሽውን ሀብት ውሰጂ፣ ነገር ግን ዋናሽን አትርሺ፣ ዋናውን ነገር አትርሺ ይላታል። አሁን ይህንን ካነበበች በኋላ የፈለግሽውን ነገር ውሰጂ፣ የፈለግሽውን ሀብት ውሰጂ፣ ነገር ግን ዋናሽን እንዳትረሺ፣ ዋናውን ነገር እንዳትረሺ የሚላትን እንደሰማች ልጇን እንዳቀፈች ነበርና ልጇን እንዳቀፈች ወደ በሩ ጠጋ ስትል ይከፈትላታል። ወደ ውስጥ ገብታ ስታነብ ደግሞ ምን ተጽፎ ታገኛለች? በጣም ጥቂት ጊዜ ነው ያለሽ፣ ዋናሽን እንዳትረሺ ቶሎ ቶሎ በይ የሚል ታገኛለች። ከዛ ቶሎ ቶሎ ትልና ስትመለከት ቤቱ በሀብት የሞላ ነው፣ በብርና በወርቅ የሞላ ነው፣ በእንቁ የሞላ ነው። ልጅ ተሸክማለች። ከነ ልጇ ለማፈስ ሞከረች። አይ እንደው ምናልባት ለሁል ጊዜ የማይበቃኝ ሊሆን ይችላል አለችና ቆይ አንድ ጊዜ ደቂቃዋ ሳታልቅ ቶሎ ውጪ የተባልኩበት ጊዜ ሳያልቅ የምችለው ላድርግ ትልና ፍስ አርጋ ልጇን መሬት ቁጭ አድርጋ ፍስ አርጋ የቻለችውን ያህል ይዛ ወጥታ ውጪ ካስቀመጠች በኋላ እንደገና ተመልሳ መጥታ ሁለተኛም ፍስ አርጋ ተመልሳ ወደ ውጪ ወጥታ ገብታ ልጇንና የምትችለውን ሀብት ይዛ ልትወጣ ስትል በሩ ተዘጋ። እሷ ውጪ ቀረች፣ ልጇ ውስጥ ቀረ። ወዲያው አንድ ነገር ትዝ አላት። ለካ ዋናውን አትርሺ ተብዬ ነበር። ብሩን ስሰበስብ፣ ወርቁን ስሰበስብ፣ እንቁውን ስሰበስብ ልጄን ዋናዋን ወይም ዋናውን እንዳረሳ የተነገረኝን ነገር ዘነጋሁት። አሁን ያለ ልጄ ይሄ እንቁ የሰበሰብኩት ምን ይጠቅማል? ለምን ይሆነኛል? ልጄን ይገዛልኛል? ልጄን ያመጣልኛል? አያችሁ፣ የሰው ችግር ይሄ ነው። ዋናውን እየረሳ ነው የተቸገረው። ዋናውን ላለመርሳት ሰው ክርስቶስን ማግኘት አለበት። ዋናው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ዋናው ሰው ሊሞት ይችላል። ሰው ሟች ነው። ሰው ሳር ነው። ሰው አበባ ነው። ነገር ግን ዋናውን ኢየሱስን ከያዘ ግን የቀረው ነገር ቢገኝም ቢቀርም ቢሳካም ባይሳካም ትልቅ ቁም ነገር አይደለም። አብዛኛው ሰው ግን እየሮጠ ያለው ጌታ ቆም አድርጎ እያናገረው ያለው አብዛኛው ሰው ግን የሚሮጠው የሚጠፋውን ነገር ለማከማቸት ነው። እግዚአብሔር ከሚጠፋው ነገር ላይ አይናችንን ያንሳልን። ከሚያልፈው ነገር ላይ የትውልዱን አይን እግዚአብሔር ያንሳ። ሰሞኑን ብዙ አጫጭር ነገሮች ማለት እፈልጋለሁ። ይህን ያህል ከተናገርኩ ሰሞኑን ብዙ ግራ የሚያጋቡ ነገሮች አሉ። አንዳንዶቹ በደመነፍስ የሚናገሩት፣ አንዳንዶቹ በእውቀት የሚናገሩት የተለያዩ ነገሮች ይነሳሉና ያን ተከትሎ አንዳንዱ መንግስት አዋጅ አውጆ አብያተ የእምነት ተቋሞች እንዲዘጉ ብሎ ማለቱ ልክ ነው ወይ? መንግስትን መስማት አለብን ወይ? የሚሉ ነገሮች አሉ። በመሰረቱ መንግስት የእግዚአብሔርን ቃል ካልተጣሰ፣ ኃጢአት እንድንሰራ ካላደረገን፣ ጌታችንን እንዳናመልክ ካልከለከለን፣ በእግዚአብሔር ቃል የተከለከሉ ነገሮችን አድርጉ ካላለን በቀር መንግስት የሚያወጣቸው ህጎች ከደህንነታችን ጋር ከእግዚአብሔር ቃል እውነት ጋር የተስማሙ እስከሆኑ ድረስ ልናዳምጠው ነው የሚገባው። ምክንያቱም መንግስት በትክክል በሚያገለግልበት ጊዜ የእግዚአብሔር መሳሪያ ነው። ሮሜ ምዕራፍ 13 ላይ የምናገኘው ሐሳብ ይሄ ነው። አንዳንድ ጊዜ ሰዎች ይደናገራሉ። ምንድን ነው የሚያደናግራቸው? አንዳንድ ክፉ መንግስታትን ያዩና እነዚህ ክፉ መንግስታት ይህን ያህል ክፋት እየሰሩ ለእነሱ መገዛት ልክ ነው ወይ ይላል። ሌላ ጊዜ ደግሞ ክፉ መንግስታትን ባዩበት እይታ በጽድቅ የሚራመዱትን ያዩና ለእነዚህ በጽድቅ ለሚራመዱ መንግስታትን መገዛት ልክ አይደለም ብለው የሚያስቡ አሉ። መንግስታት የሚያወጡት ህግ ጌታን ከማምለክ እስካልከለከለን ድረስ፣ ኃጢአት ወደ መስራት እስካልገፋን ድረስ፣ ወደ ደህንነት የሚያመጣ ከእግዚአብሔር ቃል ጋር ወደ ተስማማ በእውቀት ከሚራመድ የክርስትና ህይወት ጋር የተስማማ እስከሆነ ድረስ የመንግስትን ህግ መታዘዝ ኃጢአት የለውም። ስለዚህ መንግስትን መታዘዝ ልክ አይደለም ብለው የሚያስቡ በዚህ በቤተክርስቲያን የአምልኮ አዳራሽ መዘጋት ጉዳይ ላይ እንዲህ የሚያስቡ ሰዎች ለራሳቸው እውቀት የጎደላቸው ሰዎች ናቸው። የተባልነው ኃጢአት ከሚሰራ ኃጢአት ከሚያሰራ መንግስት ጋር አትተባበር ነው። ጽድቅን ከሚሰራው ጋር ግን ተባበሩ ነው የተባልነው። ስለዚህ እዚህ ጋር እኛ ክርስቲያኖች ጥንቁቆች ልንሆን ይገባል። በእውቀት ልንሆን ይገባል። የተሳሳቱ መረጃዎችን እንዳንቀበል ልንጠነቀቅ ይገባል። የተሳሳቱ መረጃዎች በኮሮና ቫይረስ ዙሪያ ላይ ቢሆን፣ በመጽሐፍ ቅዱስ ጉዳይ ላይ ቢሆን፣ በተለያዩ ጉዳዮች ላይ የተሳሳቱ መረጃዎች በሰፊው ነው እየተረጩ ያሉት። እነዚህን የተሳሳቱ መረጃዎች ተከትለን እንዳንጠፋ ማንን እንደምንሰማ ዘውትር ጥንቁቆች መሆን አለብን። ከማን ነው ይሄን ነገር እየሰማ ያለው? ሁሉም አስተማሪ ሆኗል። በአሁኑ ጊዜ ሁሉ አስተማሪ ሆኗል። የተማረውም ያልተማረውም። አንድ ወንድሜ እንደውም ምን አለ? ሁሉም ሰው በእጁም በእግሩም የሚያቦካበት ዘመን ላይ ደርሰናል። ሁሉም የመሰለውን የሚናገርበት ዘመን ላይ፣ ሁሉ ለራሱ መሪ፣ ሁሉ ለራሱ አስተማሪ በሆነበት፣ የሚናገረውን የማያውቅ ቁንጽል ነገር ይዞ ስቶ የሚያስት ሰው በበዛበት ዘመን ላይ ነውና ያለነው። የምናገኛቸውን ማናቸውንም መረጃዎች መጀመሪያ በሰል ካሉ፣ እግዚአብሔርን ከሚፈሩ፣ የሕይወት ምስክርነት ካላቸው ወንድሞቻችን፣ እህቶቻችን፣ አገልጋዮች መረጃ በማግኘት ወይም በመጠየቅ ልንረዳ ይገባልና እዚህ ጋር ጤናማ እንድንሆን ያገኘነውን ሁሉ ከማዳመጥ ብንቆጠብ መልካም፣ ያገኘነውን ሁሉ ከመከተል ብንቆጠብ መልካም ነው። ግራ የሚያጋባ ነገር የበዛበት ዘመን ስለሆነ መንፈሳዊ ሕይወታችን ጤናማ እንዲሆን ጭምር ጤናማ የክርስቶስ ወንጌል አስተማሪዎችን ልንሰማ ነው የሚገባው። በዓለም ውስጥ ሁለቱም ናቸው ያሉት። በጳውሎስ ዘመን እንኳን ሳይቀር ሁለቱም አይነት ሰዎች ነበሩ። ጳውሎስ እንደ አንዳንዶች የክርስቶስን ወንጌል እንደሚሸቃቅጡት እንደ አንዳንዶቹ አይደለንም ይላል። ጳውሎስ በነበረበት ዘመን የጌታን ወንጌል የሚሸቃቅጡ ነበሩ። በነ ሐዋርያው ጳውሎስ ዘመን፣ በነ ጴጥሮስ ዘመን፣ 12ቱ የጌታ ሐዋርያት በነበሩበት ዘመን የሚሸቃቅጡ ከነበሩ በአሁኑ ዘመን አይኖሩም ብሎ ማሰብ የዋህነት ይሆናል። በዚያ ዘመን original ኦቹን የጌታን ሐዋርያት ነበሩ፣ በአሁኑ ዘመን ያለነውን እኔና እናንተን አይገዳደሩም ብሎ ማለት የዋህነት ነው። ከዚህ የተነሳ በነዛ ዘመን ከነበሩ በዚህ ዘመንም አሉና የነጻውን የክርስቶስ ኢየሱስን ወንጌል የማያስተምሩ ሰዎች እጅ ገብተን ወይም ደግሞ የተሳሳተ ትምህርት ተምረን ለአደጋ መንፈሳዊ ሕይወታችንን እንዳንዳርግ የተገኘውን ሁሉ መቀበል የለብንም። በመሰረቱ ወገኖቼ ልብ ብላችሁ ስሙኝ። በመሰረቱ ማንኛውም ትምህርት መቶ የሐሰተኞችን ጨምሮ ማለት ነው፣ የሐሰተኞችን አስተምህሮ ጨምሮ 100% ሐሰት የሆነ ትምህርት የለም። 100% ሐሰት የሆነ ትምህርት የለም። ሐሰትን ሐሰት የሚያደርገው የአስተማሪው መነሻ ሐሳብ ሐሰተኛ መሆኑ፣ ሁለተኛ ደግሞ በንጹህ ላይ ውሸትን በመደባለቁ፣ እውነትን በማጣመሙ፣ አለልክ በመለጠጡ ወይም አለልክ በመጨፍለቁ ነው። ስለዚህ ሐሰተኞች በሚናገሩት ንግግር የለም ማለት አይደለም። እውነት የሚመስሉ ነገሮች አሉ። ሐሰት የሆኑ ነገር ግን የተወሰነ እውነትነት ያላቸው። ለዚህ አንድ ምሳሌ ብቻ ማየት ይበቃናል። አንድ ምሳሌ ብቻ ማየት ይበቃናል። ሰይጣን ጌታ ኢየሱስን በፈተነው ጊዜ የተናገረውን ቃል። ሰይጣን ጌታ ኢየሱስ ክርስቶስን በፈተነው ጊዜ የተናገረው የመጽሐፍ ቅዱስን ቃል ነው። ምን አለው? በመንገድ ሁሉ ይጠብቁህ ዘንድ ስለ አንተ መላእክትን ያዛቸዋል፣ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ስለ አንተ ተጽፏል። እዚህ ድረስ የተናገረው እውነት ነው፣ ተጽፏል። በመንገድ ሁሉ ይጠብቁ ዘንድ ስለ አንተ መላእክቱን ያዛቸዋል፣ እግርህን በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ተጽፏል አልተጻፈም? ተጽፏል። እውነት ነው አይደለም? ነው። መጽሐፍ ቅዱስን ነው የጠቀሰው ሰይጣን። ቅዱሱን ቃል ነው የጠቀሰው። የዘጋበትን መንገድ ግን ስትመለከቱ እንደዚህ አለ፣ ይጠብቁሃልና በእውነት የእግዚአብሔር ልጅ ከሆንክ ራስህን ከዚህ ቤተ መቅደስ ጫፍ ላይ ወርውር አለው። በሌላ አማርኛ ማንኛውም ሐሰት፣ ማንኛውም የሐሰት ትምህርት በተወሰነ ደረጃ እውነትነት ያላቸው ከእግዚአብሔር ቃል የተወሰዱ ከመጽሐፍ ቅዱስ የተወሰዱ ሐሳቦች ውስጡ ስላለው የመጽሐፍ ቅዱስ ሐሳቦች ስለተጠቀሱ ብቻ ሙሉ በሙሉ እውነት ነው ብሎ ማሰብ ለጠላት ወጥመድ ይሰጣል። በጠላት እጅ ለመያዝ ይዳርጋል። የሐሰት ትምህርት የተቀቀለ ቀንድ ይመስላል። የተቀቀለ ቀንድ ስንቶቻችሁ እንደምታውቁ አላውቅም። የተቀቀለ ቀንድ፣ ቀንድ ስትቀቅሉት፣ ቀንድ ካልቀቀላችሁ ጠጣር ነው፣ ጠጣር ነው፣ ልትሰብሩት አትችሉም። ከቀቀላችሁት ግን ይለሰልስና ስጋ ይሆናል። የስህተት ትምህርት፣ የሐሰት ትምህርት ከርቀት ስትሰሙት፣ ጅምር ላይ ስትሰሙት ለስለስ ያለ ነው። እውነትነት ያለውን የመጽሐፍ ቅዱስ ክፍል ስለሚጠቅሱልን ለስለስ ያለ ነው፣ ለመስማት የሚመች ነው፣ ከለመድነው ጋር የሚመሳሰል ነው፣ ከእውነተኞቹ ዘንድ ከሰማነው ጋር የሚመሳሰል ነው። ነገር ግን እንደው ወደዚህ ወደዛ የምትሮጥ ውሻ ድንገት አገኘችና ይሄ ቀንድ ሰሪ ቀቅሎ የሚፈልገውን part ወስዶ ሌላውን ጣል ሲያደርግ አገኘችና ላፍ አደረገችው፣ በላችው። ስጋ መስሏት በላችው፣ ዋጠችው። ውሻ ደግሞ ታውቃላችሁ አታላምጥም፣ ዝም ብላ ነው የምትውጠው። የተገኘውን ሁሉ መዋጥ ነው ወገኖች፣ የተገኘውን ሁሉ ከመዋጥ እግዚአብሔር ይጠብቀን። ክርስትና የተገኘውን መዋጥ አይደለም። ክርስትና የምንሰማውን የእግዚአብሔርን ቃል እንኳን እኔ አሁን አገልግያችሁ ስጨርስ እንኳን ገብታችሁ መጽሐፍ ቅዱሳችሁን ገልጣችሁ እንዲህ ነውን ብሎ መመርመር ይጠይቃል። የተጻፈው ፓስተር እንደተናገረው ነው፣ ሽማግሌው እንደተናገረው ነው ብሎ ማለት ይጠይቃል። ወገኖች እግዚአብሔር ዓይናችን ይክፈት እና ያቺ ውሻ ዝም ብላ አገኘች፣ digest ሳታረግ ከተተችው። ትንሽ ቆይቶ ሲቀዘቅዝ ተመልሶ ቀንድ ሆነ። ወደ ላይ አይወጣ፣ ወደ ታች አይወጣ። ከዛ በኋላ እና ወገኖቼ እባካችሁ በጌታነቱ የምታዩት ነገር በሙሉ የአስተማሪ ብዛት፣ አንዳንዱ አስተማሪ ጨንቆት ለእግዚአብሔር ሕዝብ ራርቶ የእግዚአብሔርን ሕዝብ፣ ሌላው አስተማሪ ግን ተልእኮው ሌላ ነው። ሌላው አስተማሪ ግን ጠላት የሚጠቀምበት ነው። ሌላው አስተማሪ ግን ግቡ ሌላ ነው፣ ዓላማው ሌላ ነው። ማንን እንደምሰማ፣ ከማን ጋር ጊዜን እንደማጠፋ፣ ይህን ኢንተርኔት እንኳን እንዴት እንደምጠቀምበት እንደሚገባ መፈተሽ ይገባል። እንደሚገባ መፈተሽ ይገባል። እንደ አገራችን ባለፉት ጊዜያት ተፈጥሮ ለነበረው ብጥብጥ ምክንያቱ ምንድን ነው? ኢንተርኔት አይደል እንዴ? ባለፉት ወራት፣ ከዚህ ቀደም ብሎ በነበሩት ወራት ለነበረው ችግር ምክንያቱ ምንድን ነው? ኢንተርኔት እኮ ነው። ኢንተርኔቱን ወንጀለኛውም ሲጠቀምበት፣ ጨዋውም ሲጠቀምበት፣ እውነተኛውም ሲጠቀምበት፣ እኛ ደግሞ ሁሉን ስናይ፣ ሁሉንም like ስንል፣ ሐሰተኛ የሚባሉትንም like ስናደርግ፣ እውነተኞቹንም like ስናደርግ የቱ ጋር እንደሆነን ግራ ተጋባ። ወገኖቼ ልብ በሉ። ስለዚህ የምንሰማቸውን የምናያቸውን ነገሮች መንፈሳዊ ጤንነታችንን በሚያስጠብቅ መንገድ ይዘናቸው ልንሄድ ይገባል። እግዚአብሔር ዓይናችን ይክፈት። ሌላው በዚህ ጊዜ ያለ ትልቅ ጥያቄ ምንድን ነው? ዶክተሬን ልስማ ወይስ አገልጋይን ልስማ የሚል ነው። ዶክተሬን ልስማ ወይስ አገልጋዩን ልስማ? ይሄ ከባድ ጥያቄ ይመስላል። ዶክተሮችን ነው መስማት የሚገባው ስንል እንዴ የእግዚአብሔርን ሰው ላልሰማው ነው እንዴ ወደ ማለት ይወስደናል። እንዴ የእግዚአብሔርን ሰዎች ነው መስማት የሚገባው ስንል ደግሞ እንዴ ዶክተሩንስ እንዴ እሱስ የራሱ እውቀት አለው አይደለም እንዴ ወደ ማለት ይወስደናል። ስለዚህ ማንን ልስማ ለሚለው ጥያቄ ምላሽ ብንሰጥ፣ ይህም ምላሽ ከመስጠት በፊት ግን ሁለት ነገሮች አብረው መታየት አለባቸው። መጀመሪያ ዶክተሬን ልስማ ወይስ አገልጋዮችን ልስማ ለሚለው ጥያቄ መልስ ሳንሰጥ ሁለት ነገሮች በደንብ መታየት አለባቸው። ሁለቱም ጥያቄዎች ከመመለሳቸው በፊት ምን አይነት ዶክተር፣ ምን አይነት አገልጋይ የሚል ጥያቄ እንድናነሳ ያደርጉ። ዶክተር ልስማ ብለን ስንል ለምሳሌ ዶክተሮችን ስንመለከት ዶክተር ከአገር ወደ አገር ይለያያል። ለምሳሌ የዛሬ 50 ዓመት ዶክተር የነበረው ሰው ያለው እውቀትና አሁን ዶክተር የሆነው ሰው ያለው እውቀት ይለያያል። በዶክተርነት ሙያው በተገቢ መንገድ የሰለጠነ specialize ያደረገ ሰው ያለው እውቀትና እንደው የዛሬ 10 ዓመት በተማረው ትምህርት ብቻ የቆመ update ያላረገ ዶክተር ያለው እውቀት ይለያያል። በሰለጠነው ዓለምና ባልሰለጠነው ዓለም ያሉት ዶክተሮች እውቀት ይለያያል፣ ልምዳቸውም ይለያያል። ከዚህ የተነሳ ዶክተሮችን ስንጠይቅ ወይም ከዶክተሮች ምላሽ ለማግኘት ማንን እንስማ፣ በተለይ በአሁኑ ጊዜ በዚህ በኮቪድ-19 በሚባለው የኮሮና ቫይረስ ወረርሽኝ ወቅት ማንን እንስማ ብለን ስንል ሁለት ነገሮች በደንብ ተለይተው ሊታዩ ይገባል። ዶክተርን የምንሰማበት ምክንያት ዶክተሮቻችንን መስማት አለብን። ዶክተሮቻችንን የምንሰማቸው ግን እነዚህ ዶክተሮች በዚህ በዶክተርነት ሙያቸው ብቁ እውቀት ያላቸው፣ ተገቢውን ስልጠና ያገኙ፣ የሚናገሩትን ነገር የሚያውቁ ሆነው ከተገኙ ነው። በሌላ አማርኛ ዶክተርነት ማለት መንፈሳዊነት ማለት አይደለም። ዶክተሮች የሚያደርጉት ምንድን ነው? ስለ ሙያቸው ወይም ስለ ሕክምና፣ ስለ በሽታ በላቦራቶሪ በተደገፈ መንገድ የተለያዩ ትምህርቶችን ይማራሉ፣ ጥናቶች ያደርጋሉ፣ መፍትሄውንም አብረው ይፈልጋሉ። በሽታው እንዴት እንደሚተላለፍ ከኛ ይልቅ ያውቁታል። መድኃኒቱ ምን እንደሆነ ከኛ ይልቅ ያውቁታል። ምክንያቱም ሙያቸው ስራቸው እሱ ስለሆነ አናጺው የአናጺነትን ሙያ ከግንበኛው ይልቅ እንደሚያውቀው ወይም ደግሞ ከቢሮ ሰራተኛው ይልቅ እንደሚያውቀው በጤንነት ጉዳይ ላይ በሽታ የሚተላለፍበትንና የማይተላለፍበትን መንገድ ከጤና ባለሙያ ተገቢ እውቀት ያላቸው ተገቢ ስልጠና የወሰዱ ዶክተሮች ከሆኑ ከነሱ በላይ ሊሰማ የሚገባ የለም። ምክንያቱም በሙያው ላይ እውቀቱ አላቸው፣ በሙያው የሰለጠኑ ናቸው። የሚነግሩን በግምታቸው ተመርተው ሳይሆን ካላቸው የህይወት ተመክሮና ካላቸው እውቀት የተነሳ ስለሆነ በዚህ ጉዳይ ላይ ልንሰማቸው ይገባል። አሁን ለምሳሌ ቫይረሱ እንዴት ይተላለፋል የሚለውን ማን ነው የሚያውቀው? ሐኪሞች ናቸው የሚያውቁት። የት አውቀዋለሁ እኔ መጋቢው? የት ያውቃል ሽማግሌው? የት ያውቃል ዲያቆኑ? የት ያውቃል ሌላው አገልጋይ? ለምን? ሙያው አይደለም፣ እውቀቱ አይደለም።
ኃላፊነቱ አይደለም። በዚህ ጉዳይ ላይ እውቀት የለውም። መንፈሳዊነትንም እኮ ያወቅነው ከጌታ ስለተማርን፣ ከቅዱስ ቃሉ ስለተማርን እንጂ አብሮን ተወልዶ አይደለም። አንዳንድ ሰዎች መንፈሳዊነትንም ቢሆን አብሮ እንደሚወለድ ይቆጥራሉ። አይደለም። ከጌታ የተማረ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ከጌታ ስለተማርነው፣ ጌታ ስለጠራን፣ ጸጋውን ስለሰጠን፣ ጊዜ ወስደን ለቅዱስ ቃሉ ጊዜ ሰጥተን ስለተማርነው፣ context ኡን ጠብቀን ወይም አውዱን ጠብቀን ስለተማርነው እንጂ እኛም ቢሆን። ስለዚህ አንድን ዶክተር ሲሰማ ሰው ያ ዶክተር ያለውን እውቀት መሰረት አድርጎ ነው የሚሰማው። ስለዚህ በኮሮና ቫይረስ ጉዳይ ላይ ሐኪሞቻችንን መስማት፣ የሐኪሞችን ምክር መቀበል ተገቢ ነው አይደለም? ይሄም ስላለ እውነተኞች ከሆኑ ሐኪሞችን፣ የጤና ባለሙያዎችን መስማት እኛ የማናውቀውን ስለሚያውቁ ይጠቅመናል እንጂ አይጎዳንም። ይህን ብለን ስንጨርስ ታዲያ አገልጋዮቻችንን መስማት ይገባል ወይስ አይገባም ወደሚል ጥያቄ ያመጣናል። አሁንም አገልጋይ ስንል የትኛው አገልጋይ፣ ዶክተሮች፣ ሐኪሞች ስንል የትኞቹ እንዳልን ሁሉ ልክ እንደዚሁ አገልጋይ ስንልም የትኞቹ አገልጋዮች እንላለን። ዶክተሮች እውነተኞች እንዳሉ fake ኦችም አሉ። Fake የውሸት የሆኑ አሉ። እንዴት እንዳገኙት ሳናውቅ እውቀት አግኝተናል የሚሉ ወይም ተመርቀናል የሚሉ ወይም ሰልጥነናል የሚሉ በተግባር ግን የሚሰሩት ብዙ ክፉ የሆነ ልምዱም የሚጎላቸው የተለያዩ አሉ። ልክ እንደዚሁ አገልጋይ ብለን ስንልም የትኞቹ አገልጋዮች ብለን እንድንጠይቅ ያደርገናል። ምክንያቱም ሁለት አይነት አገልጋዮች አሉ። ሁለት አይነት አገልጋዮች አሉ። አገልጋይነታቸው በትክክል የእግዚአብሔር የሆነ፣ የሚሰጡት አገልግሎትም እንደ እግዚአብሔር ፈቃድ የሆነ፣ እንዲያውም እውነተኞቹ ሐኪሞች ከሚሰሩት ስራ ጋር የተስማማ እርምጃ እንድንራመድ የሚመክሩን እውነተኛ አገልጋዮች አሉ። በተቃራኒው ደግሞ ከሐኪም ጋር መተባበር፣ ሐኪም ዘንድ ሄዶ መታከም እግዚአብሔርን መበደል እንደሆነ፣ ኃጢአት እንደሆነ፣ መድኃኒታችንን ልንጥል እንደሚገባ የሚመክሩ ውሸታም አገልጋዮች ደግሞ አሉ። ይህ ልብ በሉ። ሁለት አይነት አገልጋዮች አሉ። ሚልኪያስ ምዕራፍ 2 ላይ ስለ ካህናት ይናገራል። ካህናት በብሉይ ኪዳን የእግዚአብሔር አገልጋዮች የነበሩ ናቸው። ትንቢተ ሚልኪያስ ምዕራፍ 2 ላይ እንደዚህ ይላቸዋል። ትንቢተ ሚልኪያስ ምዕራፍ 2 ላይ እነሱ ካህናት ሆነው ነው በሕዝቡ ዘንድ የሚታወቁት። እግዚአብሔር ግን እንዲህ ይላቸዋል እንደነዚህ አይነቶቹን ሰዎች፣ አሁንም እናንተ ካህናት ሆይ ይህ ትእዛዝ ለእናንተ ነው፣ ለስሜ ክብር ትሰጡ ዘንድ ባትሰሙ በልባችሁም ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ። ካህናት ናቸው፣ ለእግዚአብሔር ስም ክብር አይሰጡም፣ ከልባቸው አያደርጉትም የሚያደርጉትን ነገር። ስለዚህ እግዚአብሔር ምን ይላቸዋል? እርግማን እልክባችኋለሁ። አሁን እነዚህ ሰዎች እዚህ ጋር የምናነባቸው ሰዎች ካህናት ሆነው ነው ለሰው የሚታዩት፣ አገልጋዮች ሆነው ነው ለሰው የሚታዩት። እግዚአብሔር ግን ለስሙ ክብር ስላልሰጡ፣ የሚያደርጉትን ነገር ከልባቸው ስላላደረጉ ምን እያላቸው ነው? እርግማን እሰድባችኋለሁ እያላቸው ነው። ስለዚህ እንዲህ ያለውን አገልጋይ ለእግዚአብሔር ስም ክብር የማይሰጠው፣ የሚያደርገውን ነገር ከልቡ ሳይሆን ከጥቅም አንጻር የሚያደርገውን፣ እግዚአብሔር እርግማን ሊሰድበት ያለውን ሰው ከሰማሁት የሚነግረኝ ነገር እሱም ከእግዚአብሔር ስላልተስማማ እኔንም ከእግዚአብሔር የማያስማማ ነገር እንደሚነግረኝ እውነት ነው። እግዚአብሔር ከእንዲህ አይነቶቹ ይሰውራችሁ። እንዲህ አይነት ጨካኞች እግዚአብሔር እርግማን የሚሰድባቸው ለእግዚአብሔር ስም ክብር የማይሰጡ እግዚአብሔርን የማይፈሩ አሉና የትኛው አገልጋይ ማለት ይገባል። አገልጋዮቻችንን እንስማ ወይንስ እንደው አገልጋይ የሚለውን ስም ስለተሸከመ ነው የምንሰማው ወይስ ይሄ ሰው በእርግጥ የእግዚአብሔር አገልጋይ ነው ብሎ መጠየቅ ይፈልጋል። እንደዛ ነው የሚለው። ለስሜ ክብር ባትሰጡ በረከታችሁን ረግማታለሁ፣ አሁንም በልባችሁ አላደረጋችኋትምና እኔ ረግሜያታለሁ። በረከታችሁን ረግማታለሁ፣ አሁንም በልባችሁ አላደረጋችሁትምና እኔ ረግማታለሁ። ቁጥር 3 እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁን ፋንድያ በፊታችሁ ላይ በትናለሁ፣ ከእርሱም ጋር በአንድነት ትወሰዳላችሁ። እነዚህ ካህናት የመስዋዕታችሁን ፋንድያ በፊታችሁ እበትነዋለሁ። እነሱ የሚያቀርቡትን መስዋዕት እግዚአብሔር ምን እያለ ነው የሚጠራው? ፋንድያ። ለምን? ለእግዚአብሔር ስም ክብር አይሰጡም? እግዚአብሔርን አይፈሩም? በጽድቅ የሚኖሩ አይደሉም? የሚያደርጉት ነገር በሙሉ ስርዓት ለመፈጸም ወይም እነሱ የሚፈልጉትን ነገር እንዲያመጣ እንጂ ከልብ ለእግዚአብሔር ባላቸው ፍቅር የሚደረግ አይደለም። ከእንዲህ አይነቶቹ እግዚአብሔር ትውልዱን ያድን። ይሄ ነው አሁን የተቸገርንበት። በአሁኑ ዘመን የተቸገርንበት ነገር ቢኖር፣ የክርስቶስ ቤተክርስቲያን የተጨነቀችበት ነገር ቢኖር ይሄ ነው። እንደዛ ይላቸዋል የእግዚአብሔር ቃል። ቃል ኪዳኔ ከሌዊ ጋር ይሆን ዘንድ ይህን ትእዛዝ እንደሰደድኩላችሁ ታውቃላችሁ። እኔ የሌዊ ልጆች በሙሉ ካህናቶቼ ናቸው ብዬ ቃል ገብቼላችሁ ነበር ይላቸዋል እግዚአብሔር። ቃል ኪዳኔ ከእርሱ ጋር የሕይወትና የሰላም ቃል ኪዳን ነበር። ይፈራም ዘንድ እነርሱን ሰጠሁት፣ እርሱም ፈራኝ፣ ከስሜም የተነሳ ደነገጠ። ሌዊ አባታችሁ፣ ሌዊ እናንተ ከሱ ዘር ነው የተወለዳችሁት። ሌዊ አባታችሁ ሕግ ሰጥቼው ነበር፣ ቃል ኪዳን ሰጥቼው ነበር። ከስሜ የተነሳ ፈራ፣ ደነገጠ፣ ቃል ኪዳኔንም አከበረ። እናንተ ግን ተቃራኒ ናችሁ ይላቸዋል። ሐዋርያቱን ስንመለከት፣ የጌታን ሐዋርያት ስንመለከት ሕይወታቸው እግዚአብሔርን በመፍራት የተሞላ፣ የተሰጣቸውን ቃል ኪዳን በማክበር ላይ የተመሰረተ፣ የተሰጣቸውን የወንጌል አደራና የእግዚአብሔር ሕዝብ በመውደድና በታማኝነት ኃላፊነታቸውን በመወጣት ላይ የተመሰረተ ነበር። እግዚአብሔር በዚህ ዘመን እንደዚህ አድርጎ ይባርከን። እግዚአብሔር በዚህ ዘመን ያሉትን እውነተኞች አገልጋዮች በዚህ ጸጋ ይባርካቸው። በአሁኑ ዘመን የምናየው በእርግጥ የእግዚአብሔር ስም ይፈራል? በእርግጥ የእግዚአብሔርን ስም የሚያከብሩ ሰዎች ናቸው የምናያቸው ሰዎች? ከዚህ የተነሳ እንደነዚህ አይነቶቹ ሰዎች ቢነግሩን ምንድን ነው የሚነግሩን? ቢመክሩን ምንድን ነው የሚመክሩን? እግዚአብሔርን ካልፈሩ፣ እግዚአብሔርን ካላከበሩ፣ ለእግዚአብሔር ታማኞች ካልሆኑ ለእኛ ታማኝ ይሆናሉ ብለን ማሰብ እንችላለን? ይሄን መጠየቅ በጣም አስፈላጊ ነው። ይሄን መጠየቅ በጣም አስፈላጊ ነው። አሜን ወገኖች፣ እኔን ፈራኝ ከስሜ የተነሳ ስሜ ሲጠራ ቶሎ እረ እግዚአብሔር በዙፋኑ ላይ የጠራኝን ያዳነኝን ለዚህ አደራ ያበቃኝን ማለት ያውቅ ነበር አባታችሁ ሌዊ፣ እናንተ ግን እንደሱ አይደላችሁም ይላቸዋል። ቁጥር 6ን ስትመለከቱ የቀን አገልጋይ ከአሁኖቹ ጋራ ያነጻጽራቸዋል። እንዲህ እያለ ያነጻጽራል። ቁጥር 6 ላይ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 6 ነው ማነበው። የእውነት ሕግ በአፉ ውስጥ ነበረች፣ በከንፈሩ ውስጥ በደል አልተገኘበትም። ከኔም ጋር በሰላምና በቅንነት ሄደ፣ ብዙ ሰዎችን ከኃጢአት መለሰ። አሁን ሌዊ ምን አይነት ሕይወት እንደነበረው ሲናገር የቀደመው አገልጋይ ከአሁኖቹ አገልጋዮች ጋር ሲመዛዘን በሱ አፍ ውስጥ የእውነት ሕግ ነበረች። የሚያስተምረው፣ የሚሰብከው፣ የሚያገለግለው እውነትን ነበር። የእውነትን ሕግ ነበር። እኔ የሰጠሁትን ነበር። በከንፈሩ ውስጥ በደል አልተገኘበትም። የሚናገረው ነገር ሁሉ በደል የሌለበት ነበር፣ ኃጢአት የሌለበት ነበር። እግዚአብሔርንም ሆነ ሰውን ባለመበደል ይመላለስ ነበር። ከኔ ጋር በሰላምና በቅንነት ሄደ። እርምጃው ሁሉ ከኔ ጋር በሰላምና በቅንነት ላይ የተመሰረተ ነበር። ብዙ ሰዎችንም ከኃጢአት መለሰ። እስቲ እንግዲህ አሁን ቆም ብለን እናስብ። ልንሰማቸው የሚገቡ ሰዎች እንደዚህ አይነት ሰዎች ናቸው ማለት ነው። ምን አይነት ሰዎች? የእውነትን ቃል ተናጋሪዎች፣ አፋቸው በደል የማይወጣ፣ መርገም የማይወጣ፣ ክፋት የማይወጣ፣ ለእግዚአብሔርም ሆነ ለእግዚአብሔር ሕዝብ አክብሮት ያላቸው። ከኔ ጋር በሰላም ሄደ ይላል። ከኔ ጋር ሄደ። እርምጃቸውን አስቀድመው ከሰው ጋር ሳይሆን ከእግዚአብሔር ጋር ያስማሙ፣ ለእግዚአብሔር የተገዙ፣ ለእግዚአብሔር መገዛታቸውን የሚያሳይ የሕይወት ፍሬ ያላቸው፣ ብዙ ሰዎችንም ከኃጢአት መለሰ ይላል። ሰው በእነሱ ምክንያት ወደ ኃጢአት የሚገባ አልነበረም። በሌዊ ምክንያት ሰው ወደ ኃጢአት አይገባም ነበር። በሌዊ ምክንያት ሰው ከኃጢአት ውስጥ ይወጣ ነበር። ወገኖቼ፣ በእኔና በእናንተ ምክንያት እግዚአብሔር ሕዝቡን ከኃጢአት ያውጣ፣ ትውልዱን ከኃጢአት ያውጣ። በአሁኑ ጊዜ አገልጋዮች ነን በሚሉ ምክንያት ስንቱ ሰው ወደ ኃጢአት እየገባ ይሆን? ስንቱ ሰው ወደ በደልና ወደ ነውር እየገባ እየተነወረ ይሆን? ስለዚህ አሁን እነዚህን እንስማ ብትሉኝ እነዚህን መስማት ምን እንደሚያመጣ ግልጽ ነው። ብዙ ሰዎችን ከኃጢአት የሚመልሱ ሳይሆኑ ወደ ኃጢአት የሚገፉ ሰዎችን መስማት ወደ ሞት ነው የሚወስዷቸውና ማንን እንስማ? አገልጋዮቻችን ብለን ስንል አገልጋዮቻችን እግዚአብሔርን የሚፈሩ አገልጋዮች መሆን መቻል አለባቸው። እግዚአብሔርን የሚፈሩ፣ በጽድቅ የሚያቸው፣ በደል የማይገኝባቸው፣ ከእግዚአብሔር ጋር በሰላምና ሰውን ከጥፋት የሚመልሱ መሆን አለባቸው። የሚናገሩትን የሚያውቁ መሆን አለባቸው። ቁጥር 7 ስትመለከቱ ካህኑ የሰራዊት ጌታ እግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል ይላል። የሚናገሩትን የሚያውቁ መሆን አለባቸው። የሚናገሩትን የሚያውቁ፣ አምላካቸውን የሚያውቁ፣ ቅዱስ ቃሉን የሚያውቁ፣ የሚናገሩት ነገር ሊነገር ይገባል ወይስ አይገባም የሚለውን፣ እግዚአብሔርን ያከብራል ወይስ አያከብርም የሚለውን የሚያውቁ ሊሆኑ ይገባል ይልና ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል። ሰው ለምክር የሚፈልጋቸው፣ ሰው ለጸሎት የሚፈልጋቸው፣ ሕይወታቸውም እውቀታቸውም መሰጠታቸውም በላያቸው ያለው የእግዚአብሔር ጸጋ እግዚአብሔርን የሚያከብር ከሆነ ሰዎች ሊሰሙ ይገባል። ግን እንደዚህ አይነቶቹን እናገኛለን ወይ ነው የምናገኛቸው? በጣም ጥቂቶች ናቸው። አሉ፣ ግን ጥቂቶች ናቸው። ብዙዎቹ ግን ለእግዚአብሔር ክብር ያልኖሩ፣ ለራሳቸው ጥቅም የኖሩ፣ ለእግዚአብሔር ያልታመኑ፣ ከእግዚአብሔር ጋር በቅንነትና በሰላም ያልሄዱ፣ በፈቃዳቸው የወጡ የገቡ ናቸው። ከእንደነዚህ አይነቶቹ እግዚአብሔር ይጠብቀን። እናንተ ግን አላቸው መጨረሻ ላይ ቁጥር 8 ላይ እናንተ ግን ከመንገዱ ፈቀቅ ብላችኋል፣ ብዙዎችንም አለ ከመንገዱ ፈቀቅ ብላችኋል፣ በሕግም ብዙ ሰዎችን አሰናክላችኋል። ቃሌን እየጠቀሳችሁ ቃሌን እና ሕጌን አላግባብ እየተጠቀማችሁ ብዙ ሰዎችን አሰናክላችኋል። የእግዚአብሔር ቃል አለ አውዱ ሲጠቀስ፣ የእግዚአብሔር ቃል የሰውን ፍላጎት ለማገልገል ሲጠቀስ፣ የእግዚአብሔር ቃል የሰው ምኞት ማስፈጸሚያ ሲሆን እንዲህ ያለው አገልጋይ የሚነግረኝን ነገር መስማት ገደል መግባት ነው። የሌዊን ቃል አስነውራችኋል ይላቸው ይላል የሰራዊት ጌታ እግዚአብሔር። ስለዚህ መንገዴን እንዳልጠበቃችሁ በሰው ፊት እንዳዳላችሁ መጠን እኔ ደግሞ በሕዝቡ ሁሉ ፊት የተናቃችሁና የተዋረዳችሁ አድርጌያችኋለሁ። አያችሁ፣ የተዋረዱትን መስማት አለ ማለት ነው። እግዚአብሔርን አክብረው እግዚአብሔር ያከበራቸውንም መስማት አለ ማለት ነው። አገልጋዮቻችንን እንስማ ብለን ስንል ልንሰማ የሚገባው እግዚአብሔርን አክብረው እግዚአብሔር ያከበራቸው በእግዚአብሔር ፈቃድ ውስጥ እየኖሩ በእግዚአብሔር ፈቃድ ውስጥ ወደ መኖር የሚመሩንን፣ ተቀድሰው ወደ መቀደስ የሚመሩንን፣ ወደ ኃጢአት የሚያበረታቱንን ሳይሆን፣ ወደ በደል የሚያበረታቱንን ሳይሆን፣ የምኞታቸው ማስፈጸሚያ መሰላል አድርገው የሚረጋገጡብንን ሳይሆን የእግዚአብሔርን ፈቃድ አገልግለው እግዚአብሔርን እንድንከተል አድርገው በምሳሌነት ፊታችን የሚሄዱትን ክርስቲያን፣ የእግዚአብሔር ሕዝብ፣ የእግዚአብሔር አገልጋዮች፣ ሐዋርያቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚመሩት ሕዝብ ምሳሌ ነው የነበሩት። ምሳሌ ነበሩ። ምሳሌ የሆኑንን መስማት ይቻላል። ምሳሌ የማይሆኑን ግን መስማት አይቻልም። በመሰረቱ በሕክምና ጉዳይ ላይ፣ በየትኛውም ጉዳይ ላይ እውነተኞቹ የእግዚአብሔር አገልጋዮች ቅድም እንዳልኳችሁ ከሕክምና ጉዳይ ጋር የሚጣሉ አይደሉም። እውነተኛ አገልጋዮች ሕክምናን አይቃወሙም። እውነተኛ የእግዚአብሔር ሰዎች ሕክምናን አይቃወሙም። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ሐኪም ሆኖ ነው የመጣው። ራሱን በሐኪም ነው የመሰለው። የዓለም መድኃኒት አይደለ እንዴ ስሙ? መድኃኔ ዓለም፣ የዓለም መድኃኒት። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወደደ የተባለ እኮ መድኃኒት አድርጎ የሰጠን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ነው። ለዚህ ነው ጌታም ሲናገር እንዲህ አለ፣ ለታመሙ ሰዎች እንጂ ለጤናማዎች ባለመድኃኒት አያስፈልጋል። ስለ መድኃኒት ለታመሙ ሰዎች እንደሚያስፈልግ እኔ ደግሞ ለኃጢአተኛው ዓለም አስፈልጋለሁ ነው ያለው ጌታ። ስለዚህ በዚህ ምሳሌው ጌታ ባለመድኃኒት ሐኪሞች፣ እውቀቱ ያላቸው፣ ሙያ ያላቸው፣ ከጥንቆላ ከአስማትና ከመተት ከአጋንንታዊ አምልኮ በጸዳ መንገድ በእውቀት ላይ በተመሰረተ እግዚአብሔር በሰጠው እውቀት ላይ በተመሰረተ መንገድ ሰዎችን የሚያክሙ ሰዎች እንደሚያስፈልጉ ሰውን ከበሽታው ለማዳን እንዲሁ ሰውን ከኃጢአት ለማዳን እኔ መድኃኒት ሆኜ መጥቻለሁ ነው ያለው። በዚህ ንግግሩ ጌታ የሐኪሞችን አስፈላጊነት ነው የነገረን። የባለ መድኃኒቶችን አስፈላጊነት ነው የነገረን። ጥሩ ምሳሌ ከእግዚአብሔር ቃል መጥቀስ እንችላለን። ሐዋርያው ጳውሎስ ለምሳሌ ሚዛን የጠበቀ አገልግሎት ያገለገለ ሰው ነበር። ሰው መታከም እንደሚገባው የመከረ ነበር። በእኛ አገር ስንት ወንድሞቻችን ስንት እህቶቻችን ናቸው መድኃኒትህን ጣል እየተባሉ የሞቱብን? ስንት ወገኖቻችን ናቸው የሞቱብን? ጌታ አይፈውስም አላልኩም። ጌታ ይፈውሳል። ጌታ ሲፈውስ ሰው መፈወሱን ካረጋገጠ በኋላ ነው መድኃኒቱን የሚጥለው። ትላንትና ሐኪም ቤት ሄዶ ሐኪሙ መርምሮት ታመሃል፣ ይሄን መድኃኒት መውሰድ አለብህ ካለው ጌታ ፈውሶሃል ከተባለ በኋላ ተመልሶ እዚያ ሐኪም ጋር ሄዶ ትላንት በሽታውን ያገኘበት ሐኪም ዛሬ ትላንት የነበረብህ በሽታ የለም፣ ድነሃል፣ ምን ሆነህ ነው? ምን ተአምር ነው አንተ ጋር የሆነው ብሎ መድኃኒቱ ከእንግዲህ በኋላ አያስፈልግህም ሲለው በሳይንሳዊ መንገድ በሽታው ተመርምሮ እንደተገኘና መድኃኒት መውሰድ እንደጀመረ ሁሉ እንዲሁ በሳይንሳዊ መንገድ ተመርምሮ በእግዚአብሔር ተአምራት መፈወሱ ከተረጋገጠ በኋላ ነው ሰው መድኃኒት መጣል ያለበት። ሰው መድኃኒት የማያስፈልገው ለምን ድኗላ? ለምን ይወስዳል? መታመሙን ያወቀው ሐኪም ቤት ሄዶ ነው። መታመሙን ያወቀው ዶክተር ጋር ሄዶ ነው። መታመሙን ያወቀው ሰው ሲታመም ምን አይነት ምልክት እንደሚታይበት ምን እንደሚያደርገው በሚያውቁ ሰዎች ዘንድ እንደሆነ ሁሉ ጸለይኩልህ ባሉት ሰዎች ዘንድ ተፈውሰሃል ከተባለ በኋላ መድኃኒቱን መጣል ያለበት እነዛው ሰዎች ጋር ሄዶ በቂ ምርመራ አድርጎ መዳኑ ከተረጋገጠ በኋላ መሆን አለበት። በመሰረቱ ጌታ ሲፈውስ ጌታ የሚፈውሰው ፈውስ ያንን መድኃኒት የሚያስጥል ነው የሚሆነው። ፈውሻለሁ ካለ ጌታ ይፈውሳል። ይሄ ትላንት ታሞ የነበረው ሰው መዳኑን በሰውነቱ ነው የሚያውቀው። መዳኑን ትላንት ሐኪም አይቶ አለብህ በሽታ እንዳለ ሁሉ ዛሬ ደግሞ አይቶ ተአምር ነው በሽታው የለብህም ሲለው ነው የሚያውቀው። እስከዚያ ድረስ ግን መድኃኒት ጣል የሚሉ ሰዎች የእግዚአብሔር ሰዎች አይደሉም። መድኃኒት መጣል እግዚአብሔርን መፈታተን እንጂ እግዚአብሔርን ማመን አይደለም። የታመመ ሰው ባለመድኃኒት ያስፈልገዋል ተብሎ ሳለ መድኃኒትን መጣል ጌታ ሆይ መድኃኒቱን ሳልወስድ እድናለሁ ብሎ እግዚአብሔርን መፈታተን ነው። የእምነትን ሕግ መጣስ ነው። መፈወስህን ሳታውቅ መዳንህን ሳታውቅ ሄደህ መፈወስህን ሳታረጋግጥ ስትጥል እግዚአብሔርን እየተፈታተንከው ነው። ምግብ ሳልበላ መኖር እችላለሁ ብለህ እንደማሰብ ነው። ስለዚህ እንዲህ የሚያደርጉትን መስማት አደጋ ነው። አደጋ ነው እንደዚህ የሚያደርጉትን። ጳውሎስ እንደዛ አይነት ሰው አልነበረም። ሐዋርያው ጳውሎስ የሚገርም ሰው ነው። ጢሞቴዎስን እንደዚህ ይለዋል። በዚያ ዘመን የነበረው ሕክምና አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 23 ላይ ጳውሎስ ጢሞቴዎስን እንደዚህ ይለዋል፣ ስለ ሆድህና ስለ በሽታ ብዛት ጥቂት የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ይለዋል። አንዳንድ ሰዎች ይሄን ክፍል ወይን ጠጅ ለመጠጣት የመጠጥ አምሮታቸውን ለመወጣት ይጠቅሱታል። የመጠጣት ፍላጎታቸውን በጥቅስ ለማስደገፍ ይጠቀሙበታል። ነገር ግን ይሄ ክፍል የሚናገረው ጳውሎስ የሆድ ሕመም የነበረበትን ጢሞቴዎስን ጸልዮለት በጸሎት ያልዳነውን ጢሞቴዎስን፣ ምክንያቱም በጸሎት ሁል ጊዜ ነገሮች ይድናሉ ብሎ ማሰብም የዋህነት ነው። አንዳንዱ ጊዜው አልደረሰም የምንፈወስበት፣ አንዳንዱ ደግሞ ላይፈወስም ይችላል። ነገር ግን እዚህ ጋር ጳውሎስ ጢሞቴዎስን ምን ይለዋል? ስለ ሆድህ ስለ በሽታ የወይን ጠጅ ጠጣ። ሆድህን ያመሃል፣ በሽታ አለብህ፣ የሆድ ህመም ያሰቃይሃል፣ ይሄ በሽታ በዝቶብሃል። ስለ ሆድህ ህመምና ስለ በሽታ ብዛት ይለዋል። የወይን ጠጅ ጠጣ እንጂ ወደፊት ውሃ ብቻ አትጠጣ ብሎ መድኃኒት ነው ያዘዘለት። ጳውሎስ ከባለ መድኃኒቶች ጋር ከዶክተሮች ጋር ይስማማ ነበር። በዚያ ዘመን የነበረው መድኃኒት ለሆድ ህመም የሚወሰደው የወይን ጠጅ ነበር። በአሁኑ ዘመን ደግነቱ ይሄን ጠቅሰን መጠጥ እንዳንጠጣ ወይም ደግሞ ይሄን ጠቅሰን መጠጥ የመጠጣት ፍላጎታችንን እንዳናረካ፣ መቼም ጌታን ወደ መምሰል ከሚስበን ነገር ይልቅ ዓለምን ወደ መምሰል የሚስበንን ጥቅስ ነው መርጠን መርጠን መናገር የምንፈልገው። ደግነቱ በዚህ ዘመን ለሆድ ህመም የወይን ጠጅ ያልሆኑ መድኃኒቶች ላይ ተደርሷል፣ እግዚአብሔር ለሰው በሰጠው ጥበብ። ስለዚህ ዛሬ የታመሙ ሰዎች ባለመድኃኒት ያስፈልጋቸው እና እነዚህ መድኃኒት አያስፈልግም፣ ሐኪም ጋር መሄድ የለብህም ብለው የሚሉ ሰዎች ሊሰሙ ይገባል። ታዲያ እነዚህን ከሰማን ትላንት መድኃኒት ጣል እንዳሉን ዛሬ ደግሞ ሌላ ነገር አድርግ ይሉናል። ሌላ ለአደጋ የሚዳርገን ነገር ይመክሩናል። እነዚህም በመስማት አደጋ ውስጥ ላለመግባት ማንን ልስማ፣ ዶክተሬን ወይስ አገልጋዬን ብለን ስንል ዶክተርንም መስማት ተገቢ ነው። ግን ዶክተሩ በትክክል እውቀት ያለው ዶክተር ይሁን። አገልጋይን መስማት ጥሩ ነው። አገልጋዩ እግዚአብሔርን የሚፈራ፣ የእግዚአብሔርን ሕዝብ የሚወድ፣ በጥቅምና በአላፊ ነገር ያልተበተበተበ፣ በጥቅምና በአላፊ ነገር ያልተተበተበ፣ የሚናገረውን የሚያውቅ፣ ከፍቅር የተነሳ አምላኩንና የእግዚአብሔርን ሕዝብ የሚያገለግል ሊሆን ይገባል። ካልሆነ እንዲህ ያለውን ሰው መስማት ገደል ይከታል። አዎ እውነት ነው። ዶክተር ስለ ሕክምና ነው የሚያውቀው። አገልጋይ፣ እውነተኛው የጌታ ባሪያ ግን ለነፍስና ለስጋ መዳን የሚሆነውን መለኮታዊ እውቀት ነው የሚያውቀው። አገልጋዩ መንፈሳዊ ነገር ያውቃል። ነፍስን፣ ስጋን፣ መንፈስን የተቆጣጠረ ነገር ያውቃል። ሁለንተናን የሚያቀና ነገር ያውቃል። ምክንያቱም የተማረው ከእግዚአብሔር ስለሆነ። ነገር ግን የተማረውን እሱ እየኖረ እያሳየ፣ የእግዚአብሔር መሆኑን እያሳየ እንጂ በመናገር ብቻ የሚገለጥ፣ እሱ ተናግሮ ሌሎችን አስፈጻሚ የሚያደርግ አይደለም። ዶክተሩ ደግሞ የሰውን እውቀት ያውቃል። ሁለቱንም በቦታቸው ማባት የለብንም ማለት ነው። ሁለቱንም በቦታቸው የእግዚአብሔርን ሰዎች የእግዚአብሔር ሰዎች መሆናቸውን አጣርተን እንደ እግዚአብሔር ሰዎች እንሰማቸዋለን። ሐኪሞች ደግሞ የእግዚአብሔር ሰዎች የሌላቸውን እውነተኞቹ ብለው የሚሉትን የሕክምና እውቀት የተሞሉ ያላቸው መሆናቸውን አውቀን ሐኪሞቹንም እንሰማለን። ሁሉም በቦታው ይሁን። ከሐሰተኞች ግን እግዚአብሔር ይጠብቃችሁ። ከነፍሰ ገዳዮች ግን እግዚአብሔር ይጠብቃችሁ። ሰው ቢሞት ግድ ከሌላቸው ግን እግዚአብሔር ይጠብቃችሁ። እግዚአብሔር ማስተዋል ይስጠን። እንጸልይ ወገኖች። ልዑል አምላካችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በሕይወት ያኖርከን የረዳህን እግዚአብሔር ሆይ፣ ምሕረትና ቸርነት አብዝተህ ፈቃድህን ወደ ማወቅ የጠራህን፣ በልጅ በኢየሱስ ክርስቶስ በኩል ጌታ ሆይ ከዓለም ሆይ አንተ ለሚወዱህ ያዘጋጀኸውን ምን ሕይወት እናይ ዘንድ ጌታ ሆይ በምሕረትህ ወደ ራስህ ጠርተህናል። በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። በሰላም አውለህ ረድተህና ጠብቀህ በእንዲህ ሁኔታ ፊትህ ተሰብስበን ስለተሰጠን ዛሬም ጌታ ሆይ ዓለም ውስጥ ጌታ የዘላለም አምላክ አንተን በመተማመን መኖር እንድንችል ስለረዳህን ክብር ላንተ ይሁን። አምላክ አሁንም ከዚህ በኋላ ባለው እርምጃ፣ ከዚህ በኋላ ባለው የህይወት እንቅስቃሴያችን እኛን፣ ልጆቻችንን፣ ትውልዳችንን፣ ምድራችንን ኢትዮጵያንና ኤርትራን ጌታ ሆይ አቤቱ ለምሕረትህ አደራ አሳልፈን ሰጠን። በጌታ በኢየሱስ ስም ከክፉዎች ጠብቀን፣ ከአስመሳዮች ጠብቀን፣ እግዚአብሔር ሆይ ከተንኮለኞች ሰራተኞች ጠብቀን። የሚጠቅሙ መስለው ሊያጠፉ፣ የሚረዱ መስለው ጌታ ሆይ ሊሰርቁ ከሚመጡ በናዝሬቱ በኢየሱስ ክርስቶስ ስም እንድትጠብቀን እጸልያለሁ። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ተብሎ እንደተጻፈ ሕዝብ በያለበት በጌታ በኢየሱስ የተጠነቀቀ ይሆን ዘንድ እለምንሃለሁ። እግዚአብሔር የዘላለም አምላክ ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ለአንተ ብቻ ይሁን። ከፍ ከፍ እናደርግሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን። የአምላካችን ስም የተባረከ ይሁን። ጌታ ረድቶን በሕይወት ኖረን ለዛሬ ስሙ ይባረክ። ወገኖቼ እንግዲህ ላሳያችሁ የፈለግኩት እኔና እናንተ የምናደርጋቸው ነገሮች በሙሉ በእውቀት ላይ የተመሰረቱ መሆን አለባቸው። ዶክተሩንም ስንሰማ በእውቀት ላይ፣ አገልጋዩንም ስንሰማ በትክክል የእግዚአብሔር አገልጋይ የሆነውንና የሚናገረውን የሚያውቅ።